መጣን ሆ ብለን።
ሆ ብለን መጣን ሆ ብለን።
ሆ ብለን መጣን ሆ ብለን።
ሆ ብለን መጣን ሆ ብለን።
እማማሉ ብለን።
ሆ ብለን መጣን ሆ ብለን።
አባባሉ ብለን።
ሆ ብለን መጣን ሆ ብለን።
አበባዮሽ።
ለምለም።
አበባዮሽ።
ለምለም።
ባልንጀሮቼ።
ለምለም።
ግቡ በተራ።
ለምለም።
እንጨት ሰብሬ።
ለምለም።
ቤት እስክሰራ።
ለምለም። እንደዘጋል።
እኔ ራሱ ገባሁበት በሞራል። ለመላው ኢትዮጵያውያን እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ አደረሰን እንላለን። ዋዜማ ላይ ነው የምንገኘው። ሀገሬ ዜናችን ተጀምሯል። ዛሬ በዋዜማው በዓል በዓል የሚሸቱ የተለያዩ ዜናዎችን ይዘንላችሁ ቀርበናል። ዮሴፍ ከበደ፣ ይገደብ አባይ እንደዚሁም ናርዶስ ታምራት ስቱዲዮ እንገኛለን። ሌሎች የዜና ክፍል ባልደረቦቻችንም በተራ በተራ እየመጡ ብዙ ነገሮችን እንጫወታለን። አብራችሁን ቆዩ።
የ2016 ዓ.ም ልዩ የዋዜማ ፕሮግራማችን በሀገሬ ቴሌቪዥን በተለይ በተለይ ዛሬ ለየት የሚያደርገው እንግዲህ ባልደረቦቻችን እዚህ ስቱዲዮ እየመጡ ያሉትን ፕሮግራሞች የሚያስተዋውቅ ይሆናል። ቀደም ሲል እንደነገርከን እንግዲህ እኔ ገደብ አባይ፣ ናርዶስ ዮሴፍ እና ዮሴፍ ከበደ አብረናችሁ ቆይታ እናደርጋለን። ናርዲም እንግዲህ ቡናው ጋር ቁጭ ብላ
ቡናው ጋር ቁጭ ብላ እንግዲህ የ2016 የመጨረሻው የሀገሬ ቴሌቪዥን ዜናችን ነው እንግዲህ ዛሬ የሚተላለፈው። እንዴት ነበር 2016? በኢትዮጵያ በጣም ብዙ አበይ ጉዳዮችን አስተናግዳለች እና እስቲ የታዘባችሁት ነገር ያያችሁትን ነገር ሲናውራ።
ከዛ በፊት ግን አበባዮሿ እንዴት አየህ?
አበባዮሽ በጣም አሪፍ ነው ጨፍረሻል?
አይደለ?
ጠዋት ግን ነው እያለ
ነገ ጠዋት ትጨፍራለች።
ነገ ጠዋት ዛሬ እኮ አይደለም፣ ነገ ጠዋት አይደለም የሚጨፈረው?
ነው እንዴ?
አዎ፣ ጠዋት ላይ ነው የሚጨፈረው።
ጠዋት ላይ ይጨፈራል። እኔና ይገደብ አበባ እናዞራለን።
አዎ ግድ ነው።
ናርዲ መንገድ ላይ ልንገናኝ እንችላለን።
ለማንኛውም እንግዲህ ሀገሬ ቴሌቪዥን በዜና በትንታኔዎቻችን በተለያዩ ርዕሰ ጉዳዮች ወደ አድማጮቻችን ዓመቱን ሙሉ ከቅዳሜና እሁድ ውጪ የተለያዩ ክስተቶችን ምሽት ላይ እንግዲህ እንደምናቀርብ ይታወቃል። አሁንም እንቀጥላለን። የተለያዩ ክስተቶች ነበሩ፣ አሳዛኝም ደስ የሚሉም እንደዚሁም ደግሞ በጣም አስደንጋጭም የሆኑ ክስተቶችንም እነዛን በሀገሬ ዜናዎቻችን ዳሰናል። ምን ምን ጉዳዮችን እስኪ እንደው ወደኋላ መለስ እንበልና እናስታውሳቸው።
ብዙ ነገሮች አሉ በዚህ ዓመት የተከናወኑ። ከአርቲስቶቻችን ብንነሳ፣ ከዚህ ከጥበቡ ዓለም ብንነሳ የተለያዩ አርቲስቶችን ያጣንበት ነው። አሳዛኝ ያልከው እሱ ነው። ጋዜጠኞችም አሉ፣ እነ ጋዜጠኛ አስፋው መሸሻ፣ እነ ጋዜጠኛ ገነነ መኩሪያ፣ እንደዚሁም ደግሞ ጌታቸው እጅጉ ባቡጂ አርቲስት በህይወት የተለየበት ዓመት ነው 2017 ዓመት። አዎ እነ ኩራባቸው አርቲስት ኩራባቸው አዎ በቅርቡ የተለዩበት ዓመት ነው። በዛው ልክ ደግሞ ብዙ ደስ የሚል ነገሮችን ተመልክተናል። እንደዚሁም ደግሞ የዶላር ጭማሪንም ተመልክተናል።
በጣም አሁን ወደ ዜና እየሄድክ ነው ያለው።
ግን የሚገርመኝ ነገር ምንድን ነው፣ ኢትዮጵያ ውስጥ ብዙ ጊዜ የሆነ ነገር ይከሰታል፣ ይከሰትና ከዛ ቶሎ የምንረሳው ነገር
በጣም እኔ ራሱ የኔ ጥያቄ ነው። ይሄ ጥያቄ የኔ ራሱ የሆነ ሰዓት ላይ ለአንድ ሳምንት ወይ ለሁለት ቀን ምናምን በደንብ ይወራና ከዛ በኋላ በቃ adapt እናደርገዋለን መሰለኝ።
ቶሎ እንረሳዋለን። የምታስታውሱት ከሆነ እንደውም እኮ ክረምት ላይ በጣም አነጋጋሪ የነበረው ስፖርት ጉዳይ ነበረ። በጣም አነጋጋሪ ነበረ። ያ ተረሳ። አዎ ወይ ፖለቲካ issue ይነሳል፣ ከዛ ደግሞ የመዝናኛ issue ይነሳል፣ ከዛ ደግሞ እንደዚሁም ደግሞ አሳዛኝ ነገሮች ደግሞ ያጋጥማሉ። እነሱ አይነት ነገሮች ያጋጥማሉ።
ብዙ ነገር አለብና አሁን እንዴት አንረሳ? እኛ ኢትዮጵያኖች እኮ የምንረሳ ሰዎች ነን። ብዙ ነገሮች ስላሉ እንረሳቸዋለን። ግን ደግሞ ናርዲስቲ ምን ምን ነገሮች ተከናወኑ በይበልጥ ያየሻቸው ይመስለኛል አንቺ?
አዎ በደንብ አይቻቸዋለሁ። በ2016 ኢትዮጵያ ብዙ አይነት አብይ ጉዳዮችን አስተናግዳለች። ሁሉንም መዳሰስ አንችልም፣ ግን የተወሰኑትን በኢኮኖሚ፣ ፖለቲካና ማህበራዊ እንዲሁም በተፈጥሮም ያሉትን ክስተቶችን እንዳስሳለን። እስቲ በደንብ ደግሞ ፕሮግራሙን እንመልከት። ኢትዮጵያ አዲሱን 2017ን ለመቀበል በዝግጅት ላይ ትገኛለች። በሚሸኘው 2016 ዓ.ም በርካታ አዳዲስ ሁነቶችን ተከናውነዋል። ከነዚህ ሀገራዊ ክስተቶች ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እንዲሁም ተፈጥሯዊ ብለን ልንከፍለው እንችላለን። ሁነቶችን በቅደም ተከተል ለመዳሰስ እንሞክራለን። የምጣኔ ሀብት ሁነቶች፦ የውጭ ምንዛሬ ተመን በገበያው እንዲወሰን መደረጉ መንግስት በሀገሪቱ ላይ ያለውን የማክሮ ኢኮኖሚ መዛነፎችን ሊያቀርፍ ይችላል ያላቸውን የለውጥ እቅዶችን እያደረገ ይገኛል። ከዚህ ውስጥ በአብነትም የሚነሳው በኢትዮጵያ ታሪክ የመጀመሪያው የተባለው ውሳኔ የውጭ ምንዛሬ ተመን በገበያው እንዲወሰን መደረጉ ነው። የኢትዮጵያ ብሔራዊ ባንክ ሐምሌ 22 ቀን 2016 ዓ.ም ባወጣው መግለጫ የሀገሪቱ የውጭ ምንዛሪ አስተዳደር ስርዓት ላይ ማሻሻያ ማድረጉ ይታወሳል። ማሻሻያው ውስጥም የውጭ ምንዛሬ ተመን በገበያው እንዲወሰን መደረጉ ተካቷል። ለዘመናት የኢትዮጵያ የውጭ ምንዛሬ ተመን ብሔራዊ ባንክ ዋጋ ሲቆጣጠር ቆይቷል። ይህ ተከትሎ አንድ የአሜሪካን ዶላር ከ57 ብር ተነስቶ ዛሬ ላይ 119 ብር እየተሸጠ ይገኛል። ይህ አይነት ውሳኔ አይኤምኤፍ የመሰሉ ዓለም አቀፍ የገንዘብ ተቋማት ከቀደሙት ዓመታት ጀምሮ ሲወተውቱ የቆዩት ጉዳይ ነበር። ይህ ውሳኔ ሀገሪቱ ካለችበት ወቅታዊ ሁኔታ አንጻር ደግሞ በክፉ ሲነሳ የነበረ ውሳኔ ነው። በዚህ ውሳኔ መሰረት የንግድ ባንኮች ለመጀመሪያ ጊዜ ብሔራዊ ባንክ ከሚያወጣው የውጭ ምንዛሬ ተመን ውጪ በራሳቸው ተመን ሲወስኑ የታየበት በዚሁ ዓመት ነው። ይህ ውሳኔ ተከትሎ ኢትዮጵያ ከዓለም ባንክና ከዓለም አቀፍ የገንዘብ ተቋማት ከመሳሰሉ ድርጅቶች ለበርካታ ጊዜያት ስትጠብቅ የነበረውን ብድርና ድጋፍ ማግኘት ችላለች። ሀገሪቷ ከ27 ቢሊዮን ዶላር በላይ ከነዚህ ተቋማት ማግኘቷ የገንዘብ ሚኒስቴር ማስታወሱ ይታወቃል። የኢትዮጵያ ብሔራዊ ባንክ በወለድ ተመን ላይ የተመሰረተ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ ማድረጉ ነው። ብሔራዊ ባንክ የገንዘብ ፖሊሲ ማዕቀፍን ባስተዋወቀበት መግለጫ ባንኩ ዘመናዊ የገንዘብ ፖሊሲ ማዕቀፍ ለመዘርጋት ሲሰራ መቆየቱን ጠቁሟል። በዚህ መሰረት ፖሊሲ ነክ የወለድ ምጣኔ 15% እንዲሆን ተወስኗል። የተመን ምጣኔው እንደ ዋጋ ንረትና የገንዘብ ሁኔታ እየታየ ከፍ ወይም ዝቅ የሚል መሆኑ ተጠቅሷል። ይህን ተከትሎ ባንኩ በርካታ ባንኮች ከብሔራዊ ባንክ አዲስ የወለድ ምጣኔ ቦንድ ግዢ ፈጽመዋል። ሌላው በንግድ ስርዓት ውስጥ የውጭ ባለሀብቶች እንዲገቡ መፈቀዱ ነው። የኢትዮጵያ መንግስት ለበርካታ ዓመታት ለውጭ ባለሀብቶች ዝግ አድርጎት የቆየው የጅምላና ችርቻሮ ንግድ ክፍት እንዲሆን የወሰነው በተጠናቀቀው የ2016 በጀት ዓመት ነበር። ይህ ዘርፍ ለበርካታ ዓመታት የሀገር ውስጥ ተቋማትን ለመጠበቅ በሚል እሳቤ ለውጭ ባለሀብቶች ዝግ ሆኖ የቆየ ነበር። የብሪክስ መቀላቀል ሌላው በዘንድሮ ዓመት ኢትዮጵያ ካሳካቻቸው ኢኮኖሚና ፖለቲካዊ ጥምር ጥቅም እንደሚሰጣት የተገለጸው የብሪክስ የተሰኘው ዓለም አቀፍ የሀገራት ጥምረት መቀላቀሏ ነው። ይህንን ቻይናና ሩሲያ እንዲሁም ህንድ ያሉበት ግዙፍ ጥምረት የተቀላቀለችው ታህሳስ 22 ቀን 2016 ዓ.ም ነበር። 15ኛው ጉባኤ በደቡብ አፍሪካ የንግድ መዲና ጆሃንስበርግ የተካሄደ ሲሆን በመድረኩ ከኢትዮጵያ በተጨማሪ ግብጽ፣ አርጀንቲና፣ ኢራን፣ የተባበሩት አረብ ኤሚሬትስ እና ሳውዲ አረቢያ የቡድኑ አባል ሆነዋል። ኢትዮጵያ ባለፈው ዓመት በሰሜን የሀገሪቱ ክፍል የተቀሰቀሰው ግጭት ተከትሎ ከአሜሪካንና ከምዕራባውያን ሀገር ጋር የተፈጠረው አንጻራዊ አለመግባባት ለመሙላት ብሪክስን ለአማራጭነት ለመጠቀም መወሰኗ ሲነገር ቆይቷል። በኢትዮጵያ በ2016 ዓ.ም በሀገሪቷ የተለያዩ አካባቢዎች የተፈጠሩ ግጭቶች፣ አለመረጋጋቶች የቀጠሉበት ዓመት አሳልፋለች። በአማራ ክልል በታጣቂ ኃይሎችና በፌዴራል መንግስት መካከል የነበረው ግጭት የበርካቶችን ሕይወት ቀጥፏል። በርካታ ኢኮኖሚ ኪሳራ እንድታስተናግድ አድርጓል። በመንግስት በኩል በተደጋጋሚ የሰላም ጥሪ ቢደረግም የሰመረ ነገር አልነበረም። በተጨማሪም በኦሮሚያ ክልል የሚንቀሳቀስ መንግስት ኦነግ ሸኔ በሚል የሚጠራው የታጣቂ ቡድን ጋር ግጭት እንደቀጠለ ነው። የፌዴራል መንግስት ከቡድኑ ጋር በታንዛኒያ ለድርድር የተቀመጠ ቢሆንም ያለ ስምምነት ተጠናቋል። ግጭቱ ዛሬም እንደቀጠለ ነው። ሌላው በተጠናቀቀው የ2016 ዓመተ ምህረት በኢትዮጵያ የተከናወነው አብይ ተግባር ኢትዮጵያ የባህር በርና ወደብ ለማልማት የሚያስችላትን ስምምነት ከራስ ገዟ ሶማሌላንድ ጋር የተፈራረመችበት ነው። በዚህም ስምምነት ሶማሌላንድ ከኢትዮጵያ አየር መንገድ ድርሻ እንደሚኖራትና ኢትዮጵያ የሀገሪቷን እውቅና እንደምትሰጣት በወቅቱ ተዘግቦ ነበር። በዚህም የግዛቴ አንድ አካል ከሆነችው ሶማሌላንድ ጋር ሉዓላዊነትን የሚጥስ ስምምነት ተፈርሟል ስትል ከሶማሊያ ከፍተኛ ቁጣ ተቀስቅሷል። የሶማሊያ ቁጣ ከኢትዮጵያ ጋር እንድትቀያየም በማድረግ ግብጽ ወዳጅ አድርጋ እንድትይዝ ማድረጓ ይገለጻል። ይህ የኢትዮጵያና የሶማሌላንድ ስምምነት ውጤት ሆኖ የሚነሳው ክስተት ቀጠናውን ወደ ባሰ ግጭት እንዳይከተው ተሰግቷል። በዚህ ርዕስ የሚነሳው ሌላው ጉዳይ የኢትዮጵያ አየር መንገድ ለ6 ዓመታት ያህል ወደ ኤርትራ ሲያደርግ የቆየውን በረራ በይፋ ማቋረጡን የሚታወስ መሆኑ ነው። ነሐሴ 27 ቀን 2016 ዓ.ም ነበር። ይህንን ካስታወቀ በኋላ ነሐሴ 28 ቀን 2016 ዓ.ም ጀምሮ ወደ አስመራ የሚያደርገውን በረራ አቋርጧል።
አየር መንገዱ በረራውን ያቋረጠው ኤርትራ ውስጥ በተፈጠረው ከቁጥጥር ውጪ የሆነ በጣም አስቸጋሪ የስራ ሁኔታዎች ምክንያት እንደሆነ ገልጿል። በዋናነት በኤርትራ ያለው የኢትዮጵያ አየር መንገድ ገንዘብ እንዳይዘዋወር ከሀገሪቱ ሲቪል አቪዬሽን ባለስልጣን ውሳኔ መሰጠቱ ለበረራው መቋረጥ ዋና ምክንያት ተደርጎ ተነስቷል። የኢትዮጵያ አየር መንገድ ይህንን ውሳኔ ካስታወቀ በፊት ግን የኤርትራ ሲቪል አቪዬሽን ባለስልጣን ባወጣው ማስታወቂያ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸውን በረራዎች ከመጪው መስከረም 20 2017 በኋላ እንደሚያቋርጥ መግለጹ አይዘነጋም። አየር መንገዱ ከዚህ እርምጃ ላይ የደረሰው የኤርትራ ያለው ሀብት እንዳይንቀሳቀስ መከልከሉ ተከትሎ ነው። የ2016 የክረምት ዝናብ መጠን ከፍተኛ መሆኑ ተከትሎ ሐምሌ 14 ቀን 2016 ዓ.ም በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተው የመሬት መንሸራተት አደጋ ምክንያት ከ250 በላይ ሰዎች ሕይወታቸው አልፏል። ሐምሌ 26 ቀን 2016 ዓ.ም ወላይታ ዞን በጣለው ከፍተኛ ዝናብ ምክንያት በተከሰተ የመሬት መንሸራተት አደጋ የ12 ሰዎች ሕይወት አልፏል። በዚሁም በሲዳማ ክልል በተከሰተው የመሬት መንሸራተትና የውሃ ሙሌት አደጋ የሞቱ ዜጎች ቁጥር 11 አልፏል። ሐምሌ 22 ቀን 2016 ዓ.ም በአማራ ክልል በደሴ ከተማ አስተዳደር የተፈጠረው የመሬት መንሸራተት መጠነኛ ጉዳት አድርሷል። እንዲሁም በስልጤ ዞን በውሃ ሙሌት ምክንያት በርካታ ዜጎች ከቀያቸው ተነስቶ በመጠለያ ጣቢያ ይገኛሉ። በ2016 ዓ.ም የተከናወኑ በርካታ ክስተቶች በኢትዮጵያ ቢከናወኑም በዋናነት የሚነሱት እነዚህ አብይ ጉዳዮች ናቸው።
በራችሁ ተመልካቾቻችን፣ እየተመለከታችሁት ያለው ከሀገሬ ቴሌቪዥን ዘወትር ከ1 ሰዓት እስከ 2 ሰዓት ምሽት የሚተላለፈው የሀገሬ ቴሌቪዥን የዜና ሰዓታችን ላይ ነው የምንገኘው። አሁን እንግዲህ አራት ሆነናል። ባልደረባችን ማህሌት አማረ እዚህ ስቱዲዮ ተገኝታለች።
ብዙ ጊዜ ሪፖርተራችን ማህሌት አማረ ተጨማሪ ያላት ስንል
ዛሬ በአካል ራሴ መጥቻለሁ።
ዛሬ በአካል መጥተሻል።
እንኳን ደህና መጣሽ። ወይ
እንኳን ደህና ቆያችሁ።
ምናልባት እንግዲህ ቀደም ሲል ተከታትለን የመጣነውን ፕሮግራም እንደው ለማንሳት ናርዲ የዳሰሽው አሪፍ የሚባል ነው። የቅርብም ራቅ ያሉንም ትውስታዎችን በተለይ የአየር መንገዱ በጣም
የአየር መንገዱ አዎ፣ ናርዲ ከዚህ በፊት የተፈቀደ ጊዜ ኤርትራ ደርሰሽ መጥተሻል መሰለኝ።
ደርሼ መጣል።
በኢትዮጵያ አየር መንገድ
በኢትዮጵያ አየር መንገድ ደርሼ መጥቼ ነበረ።
መዘጋቱን ስትሰሚም ትንሽ እንደከነከነሽ
ያስታውቃል፣ ፊቷ ላይ
ያስታውቃል።
አይ አይደለም፣ ዓመተ ምሕረቱን በደንብ አላውቀውም እና የተከፈተ ጊዜ ነበር የሄድነው። ሚያዝያ አካባቢ ነው የሄድነው እና ለአንድ ሳምንት እዛ ቤተሰብ ነበር፣ ቤተሰብ ጥየቃ ለመጀመሪያ ጊዜ የመጀመሪያ ጊዜ ቤተሰብ ለማየትም እንደዚህ በአካል ተገናኝተንም አናውቅም እና አንዳንዴ ስታስበው የአስመራና አዲስ አበባ መከፈቱ የማታውቃቸው ቤተሰቦች በስልክ ብቻ የምታወራቸው ቤተሰቦች ያገናኛል እና እኛም ያንን እድል አግኝተን ነበረ እና በጣም ደስ ይል ነበር።
አዎ፣ መጀመሪያ የተከፈተ ሰሞን የምታስታውሱ ከሆነ የለም ነበር በረራ፣ በጣም ረጅም ጊዜያት ቀድመው ተይዘው ነበረ። ብዙ ሰዎች እየሄዱ ቤተሰቦቻቸውን እያገኙ ነበር። ስሜቱ ደስ ይል ነበረ። ድጋሜ እንደሚከፈት ተስፋ እናደርጋለን። የኢትዮጵያ አየር መንገድ 2016 እንዴት አለፈ እስቲ ለእናንተ?
ማሂ?
ጥሩ ነበረ። ብዙ አዳዲስ ነገሮች ያየንበት አመት ነው። ብዙ መልካምም መጥፎም ነገሮችም የሰማንበት አመት ነበረና ጥሩ አመት ነበር።
ማሂ ደግሞ ወደ ትዳሩም ገብታ ነበረ።
አዲሱ ነገር በጣም
አዲሱ ነገር
ባለፈው አመት ቃል እያስገባችሁን ነበር።
አስገብተን ነበር።
ያው እኔ ቃሌን አክብሬያለሁ።
ስለዚህ አክብረሻል። ያላከበሩ አንዳንድ አካላቶች አሉ። ሲመጡ እነሱን በአደባባይ እናጋልጣለን። ናርዲ አንቺ ጋርስ?
እኔ ጋም አመቱ በጣም ጥሩ የሚባል አመት ነበረ። ያው ማሂም እንዳለችው በመጥፎም በጥሩ ጎንም የተመለከትነው አመት ነበር። እንደ ማሂ ያው እንትን ባንልም የተለወጠ ነገር ባይኖርም ያው እንግዲህ ጥሩ ነገር አሳልፈናል።
አዎ፣ ሁላችንም ጋር ተመሳሳይ ነው ማለት
ተመሳሳይ ነው። እኔም እንደ ሀገሬ ቴሌቪዥን እውነት ለመናገር የ2016 ዓ.ም ያው ስፖርት ላይ ነው እየሰራን የምንገኘው። እውነት ለመናገር 2016 ዓ.ም በሀገሬ ስፖርት ትልቅ እንድምታ የነበረው ጥሩ ተቀባይነት የነበረው አመት ነበረ። በጣም ጥሩ ጊዜያቶችን አሳልፈናል። በ personal ስታዩ ስታስቡ ጥሩም መጥፎም የነበሩበት፣ አብዛኛው ግን ስታስቡት ጥሩ ያልነበሩ ስሜቶች የነበሩበት አመት ነበር። በተለይ 2016 ዓ.ም እንደው አንድ ቀን ነው የቀረን። 2017 ሲገባ ደግሞ በጥሩ መንፈስ እንቀበለዋለን።
አንድ ቀን ሳይሆን ሰዓታት ነን።
ሰዓታት ነው የቀረን ከዚህ በኋላ።
በጣም ጥሩ። እንግዲህ አሁን ቀጣይ ደግሞ አዲስ ዓመትና ትዝታዎች። አዲስ ዓመት ሲመጣ ሁላችንም ጋር አለን ትዝታና እኔ የማረሳው ነገር ለአዲስ ዓመት በአመት አንዴ ነው ልብስ የሚገዛልኝ እና ለአዲስ ዓመት ነው በአመት አንዴ።
እድለኛ ናት እንደውም እሷ።
ያንተ እንትን እንኳን
እኔ በአመት አንዴ ዩኒፎርም ነው የሚገዛው፣ ሌላ የለም።
ለዛ ብለህ ነው ዩኒፎርም ሁሌ ጊዜ
ዩኒፎርም ነው አዲስ ነገር።
ያ ልብስ ሲገዛ አዲስ ዓመት ላይ ጠዋት ገላሽን ትታጠቢያለሽ፣ ይሄን ልብስ ታደርጊያለሽ ተብሎ የሚሰጠው ማታ ላይ አያስችልማ። ለብሼው ከነጫማው ትኝት።
ቀድመሽ ገላሽን ታጥበሽ?
አረ ልብስ አድርጌ ጠዋት ነይ ገላሽን ታጠቢ ስባል አዲሱ ልብስ እንደለበስኩኝ አዎ።
የምትታጠቢ።
እና ይሄን ትዝታ መቼም አልረሳውም።
የብዙዎቻችን ትዝታ ነው አይደለ?
አዎ፣ የብዙዎቻችን ትዝታ ነው።
እውነት ነው።
አዲስ ዓመት ለሴቶች ግን ልዩ ነው ማሂስ።
አዎ ልዩ ነው። ግን ከእሷ ላይ ተጨማሪ የማነሳው ነገር ምንድን ነው፣ እናቶቻችን ጋር ጸብ የምንፈጥርበትም ነገር አለ። ጠዋት ላይ ተነስተው ፌጦ፣ ሎሚ ምናምን ከዛ ፈትፈት ተደርጎ ነው ጉረሱ አትጉረሱ የሚለው ራሱ ይመረኛል አይመረኝም ጸቡ ራሱ አንድ ትዝታ ነው በልጅነት።
አለ። ግን በነገራችን ላይ ቀርተዋል አይደለ?
ፌጦ እኛ አካባቢ እኔ ፌጦ አዲስ ነበር የሆነብኝ። እዚህ መተን አንድ ጊዜ ስናወራ ፌጦ አዲስ ነገር ነበር የሆነብኝ። እኛ አካባቢ እንደየአካባቢው የሚለያይ ይመስለኛልና ፌጦ ጠዋት አላየሁም።
አዎ፣ ምናልባት እንደው ወደ በኋላ የተለያዩ ባልደረቦቻችን የሚያነሷቸው ሀሳቦች አሉ። እንደየአካባቢውም ስለሚለያይ በኋላ ያዘጋጀነው አንድ ፕሮግራም አለ። በሱ ላይ በደንብ የምናወራበት ይመስለኛል። ግን ትዝታዎቻችንን ስናነሳ ለምሳሌ እኔ አሁን ልጅ ሆኜ መኪና ወድ ነበረ። ያው እንግዲህ እና መኪና ነበር፣ ልብስ ምናምን ሳይሆን የሚገዛልኝ መኪና ይገዛልኝ ነበረ። በተለይ
መኪና ይገዛልኝ ማለት እቺ
ትንሿ መኪና አለች አይደል?
እኔ ቤት ውስጥ ለመጫወቻ።
ለመጫወቻው አዲስ ዓመት አይደለ? እኛ ያው የኤድናሞል ትውልድ ነን። ለዛ ፈልጌ ነው።
ማን ነው?
የዘጠናዎቹ የሁለት ሺዎቹ ትውልድ ነው የሚባለው።
የዘጠናዎቹ
ለማንኛውም አዲስ ዓመት በመጣ ቁጥር እንግዲህ የምናስታውሳቸው ብዙ ነገሮች አሉ። ማሂ ያዘጋጀሽው ፕሮግራም አለ አይደል?
እውነት ነው። እንግዲህ ዞር ዞር ብዬ አንዳንድ ሰዎችን ለማናገር ሞክሬያለሁኝና ከበዓል ጋር ተያይዞ በተለይ አዲስ ዓመት ሲመጣ ሴቶች እንቁጣጣሽ እያሉ በየቤቱ ይዞራሉ፣ ወንዶች ደግሞ ስዕል ስለው በየቤቱ የማዞር ሁኔታ አለ። ናርዲ እንዳነሳችሁ ደግሞ ልብሳቸውን መተኛት አለ።
ለብሶ መተኛት Complete ልብስ ተገዝቶላችሁ አያውቅም? ሙሉ ቱታ፣ ሙሉ ልብስ ተመሳሳይ። ለመጀመሪያ ጊዜ ሱፍ የለበስኩት ለአዲስ ዓመት ነው።
ሱፍም አለ፣ ቱታ ራሱ አር የምትል ቱታ
ቱታ አለች። ያድግበታል ተብሎ ከቁመቴ 2 እጥፍ ምናምን ነበር የተሰራልኝና ወደ ውስጥ እስከ ጉልበቴ ታጥፏል። እስከ ረጅም ጊዜ።
ለማንኛውም እንግዲህ እስኪ ማሂ ያዘጋጀሽው ፕሮግራም አለ፣ እሱን መርተን እንምጣ አይደል?
እሱን ተከታትለን እንመለስ።
እሺ፣ የተከበራችሁ ተመልካቾቻችን ፕሮግራሙን ተከታትለን እንመለሳለን። አብራችሁን ቆዩ። አሁኑ
የኛ እናቶች ዶሮውን መስራት፣ ጠላው መጥመቅ፣ ዳቦ መድፋት ስንት ነገር አለ። ኃላፊነትም ቢኖርብን ይሄን ይሄን ካላረግን የእናትነት አስተዋጽኦ የለንም። ከልጆቻችን ጋር ከልጅ ልጆቻችን ጋር የምናሳልፈው። አዎ።
እኔ አላቅም። እኔ አልጨፍርም። ቤተሰቦቻችን ጋር ስንሄድ እናከብራለን እንጂ እኛ አንጨፍርም።
ያው መስከረም ስታስቢው ለወላጅ በጣም ጫና የሚፈጠርበት ጊዜ ላይ ነው። ለምን አንደኛ አዲስ ዓመትን ነው የምንቀበለው፣ ሁለተኛ ደግሞ የልጆች ትምህርት ቤት እንዳልሽው ዩኒፎርም አለ፣ የልጆች ክፍያ አለ፣ ብዙ ነገር አለ። ወጪ እንዳለ ሁሉ ያው አይምሯችንን ሰፋ አድርገን ለልጆቻችን ነውና ከዚህ በኋላ መኖር ያለብን። ስለዚህ ልጆቻችንን ደግሞ ማስደሰት ስላለብን በተቻለን መጠን ጫናውን ተቋቁመን ይኸው እዚህ ላይ ደርሰናል ብዬ አስባለሁ። 2017 እንግዲህ ያው ጾም ቀን ነው የሚውለው፣ ደስ ይላል። ያው እግዚአብሔር የፈቀደው ቀን ነው የሚሆነው። ከቤተሰቦቼ ጋር ባለን ነገር ተደስተን ፏ ብለን ለማሳለፍ ዝግጁ ነን።
በጣም ደስ የሚል ነበረ። በየሰፈሩ እየዞርን አበባዮሽ እያልን ሁሉን ነገር እየሰጡን በቃ በደስታ ነበር የምናሳልፈው በእኛ ዘመን። ግን አሁኖቹም ደግሞ አሪፍ ናቸው። አበባዮሽ እንላለን፣ እኔም የማምዬ ዶሮ ይሸታል ጓሮ ጓሮ እያልን በቃ ማንለው ነገር አለ እንዴ? አልችልም አልችልም። በይ አሁን አርጅቼ ለደቡኑ ከየት ይመጣልኛል ብለሽ ነው።
በቃ ለየት የሚያደርገው ሁሉም ሃይማኖት አይለይም። አዲስ ዓመት ሁሉም የእምነት ተቋማት ሁሉ በአንድ የሚያከብሩት መሆኑ በቃ ለየት ያለ፣ በተለይ አሁን በጣም ለእኔ ልዩ ቀን ነው አዲስ ዓመት በዓል። እንግዲህ ልጅነት ሆያ ሆዬ በአዲስ ዓመት ሆያ ሆዬ ይባላል። ሆያ ሆዬ በማለት ስዕል በማዞር እንኳን አደረሳችሁ እያለን በየቤቱ እንኳን አደረሳችሁ ይሄን ሁሉ አሳልፈናል ማለት ነው። ሆያ ሆዬ እዚህ ማዶ አንድ ጀሪካን፣ እዛ ማዶ አንድ ጀሪካን። ረሳሁት ረሳሁት።
እንደ ማንኛውም ልጆች አበባዮሽ ጨፍሬ፣ አብረን ከጓደኞቼ ጋር አበባዮሽ ጨፍረን፣ አዲስ ልብስ ተገዝቶልን ያንን ልብስ ለብሰን በቃ ደስ የሚል ሁኔታ ነበር ያሳለፍነው። ያንን ነው ማስታውሰው እኔ ማለት ነው።
ያው ባህላችንን ምክንያት በማድረግ እንደ ልጅነት ተጫውተን ሆያ እየጨፍረን እንደገና ደግሞ ችቦ እያበራ ምናምን በቤተክርስቲያንም በሃይማኖትም ነው ያደግነው። የአዲስ ዓመት ትውስታ ብዙ አለን። ብቻ አዲስ ዓመት ሲመጣ የምናስታውሰው ያው ለጊዜው አሁን ብዙ ስለሆነ ብዙ አናስታውስምና።
ያው አበባዮሽ በመጨፈር አበባዮሽ እንጨፍራለን። ከዛ ቤት እናቶቻችን እናግዛለን። በቃ እንደዛ የሆነ ጊዜ የማረሳው ሶስት ሆነን ነበረ የምንጨፍረውና ፈርተን ቁጭ ብለን የጨፈርንበትን ጊዜ አስታውሳለሁ። ከዛ ብር ተሰጥቶን ሄድን ማለት ነው። አዎ፣ አበባ አየሁሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ በቃ።
በጣም ደስ የሚል ነበረ። የኛ አካባቢ ተሰብስበን ሆያ ሆዬ እንጨፍር ነበረ። ያው አንዳንድ ቤት ስንገባ ውሻ ያሯሩጠን ነበረ። የጨፈርንበትንም የሚቀበሉን አንዳንድ ልጆች ነበሩ። ብቻ በጣም በጣም ደስ ይል ነበረ። ደግሞ አዲስ ዓመት ዋዜማ ላይ የሚገዙልንን ልብሶች ማለት next day በጣም አዲስ ዓመት ስለሆነ ለብሰን የማደር ነገር ነበረ። ቀለም ቀብተን የመሸጥ ነገር ነበር እና በጣም ደስ የሚል ነበረ። ሆያ ሆዬ ሆየኔ ጌታ፣ sorry ረስቻለሁ፣ ረዥም ጊዜ ስለሆነ በጣም ይቅርታ።
ዘመን ዮሐንስ ዘመን ማቴዎስ ዘመን ማርቆስ ዘመን ሉቃስ ዘመን የፍቅር ዘመን የጤና።
የተከበራችሁ ተመልካቾቻችን በድጋሜ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ አደረሰን እንላለን። የሀገሬ ቴሌቪዥን የዜና አባላት ቆንጆ ቆይታ እያደረግን ያለ ነው። በድጋሜ እንኳን አደረሳችሁ። እናንተ ቆየት እያልን ስንሄድ ባህሉ እንዳረሱት ብዬ
እንኳን አብሮ አደረሰን። በጣም የሚያምር ድባብ ላይ ነው ያለ ነው። ግን በነገራችን ላይ ዳቦ እስካሁን ለምን እንዳልተቆረሰ ግራ ገብቶኛል።
አይን አይናችንን እያየን ነው አይደለ?
እስኪ ታላቅ ነው የሚቆርሰው
ማለት
ኤድና ሞል ዘመን ነኝ ብትልም ግን እኛ
ኧረ ተይ ተይ። እሺ እንግዲህ
በዛው ምኞትንም
ምኞቴንም እንትን እላለሁ።
ወገብ እኮ አስቸግሮታል። ይኸውላችሁ መነሳቱን ላይ ያቃታ እኔ ልቁረስል። ሴቶች ደግሞ በእልልታ እስቲ አበባየሆሽ ለምለም አበባየሆሽ
ባልንጀሮቼ ግቡ በተራ ማን ተቀበይ እንጂ
ለምለም
እንዲህ ያለ ማዕረግ ተሰጥቶኛል።
ከባድ ልምድ ነው።
በጣም የሚገርም ነው። ሀገሬ ቴሌቪዥን ትልቅ ማዕረግ ነው የሰጠኝ እውነት ለመናገር
ይገባዎታልም ደግሞ እርሶ።
አሜን አሜን አሜን። ከዚህ በኋላ እንዴት ነው የሚደረገው?
እስቲ ከዚህ በኋላ እኛ እንጨርሰዋለን።
እሺ እሺ፣ ናርዲ ናት የሚጨርሰው።
እውነት ነው።
ትዝታዎቻችንን ተመልክተን መጣን። ማሂ እንግዲህ አስቀኝተሽናል።
የብዙዎቻችን ትዝታ ግን የሚገርም ነው። እንደተከታተላችሁት አንድ ነው። ኢትዮጵያዊ ስንሆን ተመሳሳይ ነው አይደል? አብዛኛው ነገር ያለው ነገር
እውነት ነው።
ብዙዎቹ እንዲያውም እንደ ማንኛውም ኢትዮጵያዊ ነው የሚሉት እና ከተለያየ አካባቢ ቢመጡ ያገኟቸው ሰዎች ሁሉም የአዲስ አበባ እዚሁ ተወልዶ ያደጉ አልነበሩም። ግን እንደየአካባቢያቸው ደስ የሚል ስሜት ነበራቸው። አበባዮሽ ይጨፍራሉ፣ ቤተሰቦቻቸውን ያግዛሉ። አሁን ደግሞ ትዳር መስርተው ልጅ ወልደው ደግሞ ራሳቸው ቤታቸው ውስጥም የሚያከናውናቸውን ተግባራቶችም አካፍለውናልና ደስ የሚል ነበረ።
አዎ በጣም ደስ ይላል።
ምን ያህል ግን እኔ የሚገርመኝ አንዳንድ ጊዜ ምን ያህል ትልቅ መስተጋብራችን ኢትዮጵያውያን ስንባል በሆነ አጋጣሚ ሚዲያ ላይ ቀርበን አስተዳደግሽ እንዴት ነው ሲባል እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም ኢትዮጵያዊ ደስ አይልም? ይሄ ራሱ ምን ያህል እኩል መሆናችን እኮ ነው።
እውነት ነው።
የተለየ ነገር አለመኖራችን በጣም ደስ ይላል። ቡና እየተፈላ እየቀረበልን ነው። ናርዲ፣ ፈንድሻው፣ ቡናው፣ ዳቦው፣ ሁሉ ነገር እንግዲህ አለ።
ናርዲ በቡና
ለማንኛውም የአዲስ ዓመት ምኞታችን እሳ 2016 ዓመተ ምህረት ምን አሳካን? 2017ን ምን የምንመኘው ነገር አለ?
ብዙዎቻችን አዲስ ዓመት ሲመጣ እቅድ እናቅዳለን አይደለ? አንዳንድ ሰው የእቅድ ሰው አይደለም የሚል ሰው ራሱ ሀሳብ አለው። እንዲህ በእቅድ ደረጃ ባይዘው ራሱ ለአዲስ ዓመት ብሎ የሚያስበው ሀሳብ አለ። ቀጣይ ዓመት ይሄ ከትምህርት ጋር ሊያያዝ ይችላል። ቅድም እንዳነሳ ነው ከትዳር ጋር፣ ከኑሮን ከማሻሻል፣ ከተለያዩ ነገሮች ጋር ይኖራሉ። እኔ ብዙም የእቅድ ሰው አይደለሁም እንዳልኩት ለማምለጥ ነው።
እኔ የእቅድ ሰው አይደለሁም በነገራችን ላይ፣ ግን ከ2017 ጀምሮ ለራሴ ቃል የገባሁት እቅድ እንደሚያስፈልግ፣ እቅድ የእውነት ነው። በቃ እቅድ ያስፈልጋል። 2017 እንግዲህ በተሰማራሁበት የስራ መስክ ትልቅ ውጤት ለማምጣት ትልቅ ምኞት አለ ብዬ ነው የምገምተው። እኔ ይመጣል።
ይመጣል ደግሞ። ይመጣል።
ናርዲሳ?
ይመጣል። እኔስ
አይ ናርዲ ግን በአዲሱ ዓመት ዶሮ የመልመድ እቅድ አለኝ ስትይ ሰምቼሻለሁ ቅድም።
ዶሮ የምን የመስራት?
የመስራት።
ኧረ ሚስጥርማ
የመስራት፣ አይ ሚስጥር ይወጣል።
ተው ጆሲ፣ እኔ በሙያ እንኳን አልታማም።
አይ እስቲ ይወራ፣ እስቲ የተወሰነ የሰማሁት ነገር አለ።
ምንድን ነው የሰማኸው?
ቡናው እንዴት ነው ይጌ?
ቡናው አሪፍ ነው።
አሪፍ ነው።
ቡና ለምዳለች። ዶሮ እንደዛው ነው።
ዶሮ ይለመዳል።
ዳቦውን ግን ቆረስ እያደረግሽ ብትሰጪን ደስ ይለናል።
አይ ቡና ላይ፣ ቡና አፈላል ላይ ጎበዝ የሆነች ሴት ዶሮ ላይም ቆንጆ ዶሮ ትሰራለች ይባላል።
እስቲ እንቀምሰዋለን።
እንደው እሱ ይቆይና ግን ምኞቱን እየረሳ ነው የ2017 ምኞትሽ ምንድን ነው?
እየረሳ ነው። እውነት ነው።
የ2017 ምኞቴ ያው አሁን ባለሁበት ስራ ላይ ጥሩ ጎበዝ ሆኜ እንድቀጥል እመኛለሁኝ እና በዚህ አጋጣሚ ደግሞ ሌላ ትምህርትም ለመማርም እያሰብኩኝ ነው ያለሁት።
አሁን ማስተርስሽን እየጨረስሽ ነው፣ PhD ይቀጥላል ማለት ነው።
ወጣ እንግዲህ።
ናርዲ የትምህርት ሰው ናት።
ደስ ይላል። እንግዲህ በርካታ ሰዎች የ2017 ምኞታቸው የመጀመሪያው ምንድን ነው? እኔን ጨምሮ ሀገራችንን ሰላም እንዲያደርግልን ነው። ሰላም ሲሆን ነው ብዙ ነገሮችን መስራት የምንችለው፣ ማሳካት የምንችለው እና የመጀመሪያው ሰላም ነው። ከዛ በኋላ ደግሞ ውስጣችን ያለ ነገር አለ አይደል? እንዲሳካልን የምንመኘው ነገር ከእቅድ ባሻገርም እቅድ በዚህ ጊዜ ውስጥ ይሄን ይሄንን ባደርግ እዚህ ደርሳለሁ ብለን የምናስቀምጠው ነገር ነው የሚመስለኝ እንደኔ ማለት ነው። የራሱ የሆነ የጊዜ ገደብ የሚቀመጥለት ነው። ምኞት ደግሞ ቢሆንልኝ ቢሳካልኝ ብለን የምናስበው ነገር ነውና እስኪ ከምኞት ጋርም ተያይዘው ያነጋገርኳቸውም ሰዎች እንደዚሁ የመልካም ምኞታቸውን የእንኳን አደረሳችሁ መልእክታቸውን ማስተላልፈውልናልና
ከዛ በፊት ግን የኔና የጌ ቢቀርብስ?
የምኑ?
ተላለፈ። ከቀደም ጀምሮ የጌ እያለፍክ ነው ያለው። በአዲሱ ዓመት ምን አለ አዲስ ነገር፣ ምን ታቅዳለህ የሚለውን ነገር እስቲ አንተ።
ያው ቅድም እንደገለጽኩት እንግዲህ ያው አሁን ባለሁበት የስፖርት ዘርፍ ላይ ነው እንግዲህ እየሰራው ያለሁት። የተሻለ በሀገሬ ቴሌቪዥን በተለይ አንድ ነገር ሳልነግራችሁ የማላልፈው ነገር ምንድን ነው፣ ሀገሬ ቴሌቪዥን የእውነቴን ነው። ነገ አሁን በጣም የተለያዩ ፕሮግራሞች እንደ በዓል ቀን ሪሞት የማያስቀይሩ ፕሮግራሞችን አዘጋጅተናል። ከነዛ ውስጥ እንግዲህ ሰዋዊ የሆኑ ፕሮግራሞች የተዘጋጀዋል። አሁንም ስናወራ ምን ያህል ተደራሽነታችን አብረን እንደሆነን ነው። ስለ ናርዲ ስናወራ መመረቋን፣ ስለ አንቺ ማግባትሽን፣ ስለ እነ ጆሲ የተለያዩ የባልደረቦቻችን ህዝቡ ጋር ቀርበናል የሚለው ይሄ ራሱ ሀገሬ ቴሌቪዥን ምን ያህል በማህበረሰብ ውስጥ እየሰረጸ እንደሆነ ማሳያ ነው። ለማንኛውም እኔም በዚሁ በተሰማራሁበት የስፖርቱ ዘርፍ ላይ የተሻለ ውጤት ለማምጣት ሀገሬ ቴሌቪዥንም ትልቅ እርዳታ እያደረገልን ይገኛል። እንደ ሚዲያ ጣባ በስፖርቱ ዘርፍ ላይ እሱን ማስቀጠል የኔ ትልቁ ህልሜ ነው። እንግዲህ
በቀጣይ ደግሞ እንግዲህ ይህንን ዓመት ጥሩ በሚባል ደረጃ ያለፍነው ይመስለኛል። እንደ ሀገሬ ቴሌቪዥን ብዙ ነገሮችን ያሳካንበት፣ ያየንበት፣ ከተመልካች ጋር ለመቅረብ ጥሩ ነገሮችን ያደረግንበት ይመስለኛል። እንደ ግል ደግሞ ትምህርቶችን መማር የሁላችንም ምኞት ይመስለኛል። እሱን እናደርጋለን። ሌሎች ሌሎች ነገሮችን እንደዚሁም ደግሞ ጣቢያችንን አሳድገን ራሳችንን ወደ ህዝብ አድርሰን ደግሞ ይበልጥ ማህበረሰባዊ የሆኑ ፕሮግራሞችን መስራት የሁላችንም እቅድ ነው። እነማይ ደግሞ ወደ ልጁ የመምጣት ነገር።
አዎ፣ እንደዚህ አይነት ጉዳዮች እንግዲህ መነሳታቸው የማይቀር ነው። የአዲስ ዓመት መልካም ምኞትን ማህሌት አማረ ተከታዩን ፕሮግራም አዘጋጅታለን። እሱን ተከታትለን እንመለስ።
ለመላው የኢትዮጵያ ሕዝብና ለቤተሰቦቻችን እንኳን አደረሳችሁ። መጪው ዓመት የሰላም፣ የጤና፣ የፍቅር፣ የብልጽግና እንዲያደርግልን እመኛለሁኝ። መልካም በዓል።
ለመላው የኢትዮጵያ ሕዝብ በመጀመሪያ ለእናቴ፣ ለአባቴ፣ ለወንድሜ እና በቃ ለመላው ቤተሰቤ እንኳን አደረሳችሁ። መልካም አዲስ ዓመት። በዓሉ የሰላም፣ የጤና፣ የፍቅር ይሁንልን።
መጀመሪያ እንኳን አደረሳችሁ ማለት የምፈልገው ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። በመቀጠል ለቤተሰቦቼ እና ለጓደኞቼ እንኳን አደረሳችሁ። መልካም በዓል ይሁንላችሁ። በዓሉ የሰላም፣ የፍቅር፣ የጤና ያርግላችሁ እላለሁ።
እግዚአብሔርን እናመሰግናለን። በመጀመሪያ እድሜ ተቀጥሎልናል። እግዚአብሔርን እናመሰግናለን። ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለአዲስ ዓመት እግዚአብሔር አደረሳችሁ፣ እንኳን ተሻገርን እላለሁ።
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ በይልኝ። ቀጥሎ ለቤተሰቦቼ፣ ቀጥሎ ደግሞ ሀገሬን ሰላም ሀገራችንን ሰላም ያድርግልን።
ሀገራችንን ሰላም እንድትሆንና የተሻለ ውጤት እንድናመጣ እንመኛለን፣ እመኛለሁኝ።
2017ን በቃ ሀዘንና ለቅሶ የማልሰማበት ጊዜ እንዲሆንልኝ እመኛለሁ።
ዋናው ጤና ነው። ለቤተሰቦቼ እግዚአብሔር ጤና እንዲሰጣቸው እና ለሀገራችን ሰላም እንዲሆን፣ ዋናው ሰላም ስለሆነ ለሁሉም ሰላም እንዲሆን እመኛለሁ።
2017ን እንግዲህ በመልካም ነው የምንቀበለው። ሀገራችን ሰላም ከሆነች እኛም ሰርተን እንገባለን ወደ ቤታችን እና ሰላም ሰላም ከምንም በላይ ሰላም ነው። አገር ሰላም ከሆነች 2017 መልካም ትሆናለች።
ለመላው ቤተሰቦቼ፣ ጓደኞቼ፣ ወዳጅ ዘመዶቼ እንዲሁም መላው የኢትዮጵያ ሕዝብ 2017 መልካም እንዲሆንላችሁ፣ መልካም ነገር የምታዩበት፣ ያሰባችሁትን የምታሳኩበት ዘመን እንዲሆንላችሁ መልካም ምኞቴን ገልጻለሁ።
ሀገሬ ዜናችን እንግዲህ እንደቀጠለ ይገኛል። ዛሬ እንዲህ እንድንዋብ በዓልም በዓል እንድንመስል ያደረጉን ሳምሪ ዶካሽና ቲኒ ዲዛይንን ከልብ እናመሰግናለን።
እኛም እናመሰግናለን።
በጣም አምሮባችኋል።
ሆነን የተቀመጥነው።
አዲስ እንግዳም መጥቶላችኋል።
አዲስ እንግዳም መጥቷል።
እንኳን አደረሳችሁ።
ከነ ግርማ ሞገሷ።
ከነ ግርማ ሞገሳችን አዲስ ዓመትን ያው የዋዜማውን በዚህ እንጀምር ብለን እኮ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ብሩክታዊት እኮ ዜና ስታነብ ቆፍጠን ብላ እኮ ነው የምታነበው። ደስ ይለኛል። በነገራችን ላይ ዜና ስታነብ የምሬ ነው የምልሽ።
እንቀጥል።
በተለይ ደግሞ ለስፖርት ዘገባዎቹ ይገደባባ ይጠብቃቸዋል ስቱዲዮ ስትል
ጠበቅ አድርጌ ነው
ብዙ ጊዜ የስሙ ትርጉም
እንትን እኮ ትርጓሜ አፈላለሱ።
እንኳን ደህና መጣሽ። እንዴት ነው 2016 እንዴት አለፈ?
2016 ጥሩ ነበረ። ያው በሀገሪቱ ላይ ያለው የሰላም ሁኔታ ትንሽ ውስጣችንን ቢነካም ግን ያው ጥሩ ነበረ። ጥሩ አመት ነበር ብዬ አስባለሁ። ከዚህኛው ውጭ ያሉት ነገሮች ያው የተለያዩ አደጋዎችም ነበሩ። የተለያዩ ነገሮች ቢከሰቱም እነዛ ነገሮች ውስጣችንን ቢሰማንም ግን ያው እንደ አንድ ግለሰብ ደግሞ እንደ ራሴ ጥሩ ነበረ ብዬ አስባለሁ።
የቤት ስራውስ እንዴት ነበር?
የቤት ስራው እንግዲህ ታምራቱን እናስቀጥለው።
አይ የዛሬ አመት አንድ
የዛሬ አመት ዘፈኑን ነው
አይደለ?
አጨብጭበን ነበር
አጨብጭበን ነበር የሸኘናትና ያጨበጨብነው ነገር
ያሳዝናል። አጨብጭባችሁ አልተቀበላችሁም።
አጨብጭበው ላኩ።
አልሆነልኝም ነው
ያለው ነገር ሳይስተካከል እኔ ፍንክች አልልም፣ አቋሜን አልቀይርም ብዬ።
ምንድን ነው የምንጠብቀው? እስቲ አባት ልሆን ምንድን ነው የምትጠብቂው ልጄ?
ተው እንጂ አባዬ፣ እኔ በጣም አይ አታሽኮርመኝ።
አይኔም ባይኔ ልኝ
አይንም በአይን አሳይሃለሁ። እኔ ለአንተ ሳስብ ነው በጣም እየተጨነኩ ነው።
አይ በጣም ደስ ይላል። እንግዲህ ሁሉንም እየጠየቅን ነበረ የሀገሬ ዜና ክሮችን እና 2017 ብሩክቲ ምን ላይ እናገኛት?
ምኞቷስ?
የብሩክቲ እቅዷ ብዙ ነው፣ በጣም ብዙ ነው። ያው እንግዲህ የሚያሳካው ፈጣሪ ነው። በእርግጥ ያው የመጀመሪያው በስራ የተሳካ ደረጃ ላይ መድረስ ነው የመጀመሪያው ዓላማ። ያው ያ ደግሞ የሚሆነው ሀገራችን ላይ ሰላም ሲመጣ፣ እነዚህ ችግሮች የተስተካከሉ ሲሆኑ ነው ብዬ አስባለሁ። እነዛ ነገሮች የሚስተካከሉ ከሆነ እንደ ፈጣሪ ፈቃድ እኔም ጥሩ ነገሮች ላይ ደርሼ መኩራት ፈልጋለሁ። ያው እናንተንም ደግሞ የተሻለ አኮራችኋለሁ።
እግዚአብሔር ይመስገን። አይ እውነት ነው። ያው የልጅ ምርቃት ይደርሳል
ይደርሳል ይደርሳል።
እስቲ እንደው ጀማ በለን።
ለማንኛውም እንደው የተለያዩ ባልደረቦቻችንን እዚህ ስቱዲዮ እየጋበዝን እንገኛለን። እጅ ከምን ብሩክታዊት?
እጅ ከምን?
እጅ ከፈንጅ አትይኝም መቼም።
ይኸው እጅ እንደዚህ ምንም ነው።
እጅ ከምንምማ አይሆንም።
ምን እስቲ ምን መጥቶልናል? ማህሌት ቆንጆ ቆንጆ ነገሮችን አሳይታን ሄዳለች።
ቀደም ሲል የምኞቶችን ተመልክተን የተመለስ ነው። ብሩክታዊት ደግሞ በተከታይነት ምንድን ነው የምታስመለክተን የሚለውን በጉጉት እየጠበቅን ነው።
እኔ ደግሞ እስቲ ኢትዮጵያዊነትን ፍንትው አድርጌ በቅንብር ላሳይ ብዬ አንድ ከኢትዮጵያ ከደቡብ ክልል ያለ አንድ ማህበረሰብ መርጬ የዛን የአዲስ ዓመት አከባበር በተወሰነ መልከት ለማስቃኘት ሞክሬያለሁ ብዬ አስባለሁ።
የተለያዩ አይነት አከባበሮች አሉ አይደል በሀገራችን?
እንደው ካልተሳሳትኩ ብሩክታዊት አምና በዚህ ሰዓትም እንደዚህ አይነት ፕሮግራም አይደል?
አዎ፣ አምናም እንደዚሁ ነበር ያዘጋጀሁት።
አስታውሳለሁ።
እንግዲህ በትንሹ እስቲ ኢትዮጵያን እያስተዋወቅን
ትንሿ ኢትዮጵያ ሀገሬ
ቴሌቪዥን እንደ ስማችንም ያችን ለማምጣት ነው።
አይ ቆንጆ ነገር ነው ያሳይችን። አምናም እንዳነሳው ታሪካችን እኮ ተዝቆ አያልቅም። በጣም ብዙ ታሪክ ነው ያለን እኛ።
በጣም ብዙ።
በስሱ ደግሞ ያለን ነገሮች ማሳየታችን ጥሩ ይመስለኛል። ብሩክቲ የምን ማህበረሰብን ነው ያዘጋጀሽልን?
ልናገረው
እስቲ ተናገሪ። እስቲ ጓጓን እኮ።
እኔማ እንደው ጓጉታችሁ እንድታዩ ነበር የፈለጉት። ካላችሁ ምን ይደረጋል? የማህበረሰብ ነው።
ወደማይዛቀው
የሚናሮ የሚናሮ
የሚሰናኖ የሚል የሚገርም ሙዚቃ አላቸው።
ከነጨፈራው ደግሞ ቢሆን ውበቱ ይመጣ ነበር።
በደንብ በደንብ ይመጣ ነበር።
እሷ ትቆየን እስኪ።
አይ በጣም ደስ
አዲስ ዓመት እንዴት ይከበራል የሚለው ነው።
አዎ አዲስ ዓመታቸው እንዴት ነው የሚለውን ነገር ነው በተወሰነ መንገድ። ያው ባህሉ ሰፊ ነው በጣም፣ የአከባበሩም ሰፊ ነገሮች ናቸው። ግን እስቲ ዋና ዋና የምንላቸውን ነገሮች ማህበረሰቡ እንዲያውቅ ስለየባህሉ የተወሰኑ ነገሮች ነው ለማሳየት የሞከርኩት።
አዎ ደቡብ ክልል ላይ በጣም ጥሩ ነገሮች አሉ። በተለይ አዲስ ዓመት አከባበራቸውን መስቀል አዲስ ዓመት በልዩ ሁኔታ ነው የሚከበረው፣ ፊቼ ጨምበላላንም ጨምሮ። እስቲ ባልደረባችን ብሩክታዊት አስራት ደቡብ ክልል የሚገኝ አንድ የተለየ ባህል ታሳየናለች። አሁንም አብራችሁን ቆዩ።
የዘመን መለወጫ ወይም አዲስ ዓመት የክረምት ወር ተጠናቆ ደመናው የሸፈናት ፀሐይ ሙሉ በሙሉ ብርሃኗ የሚገለጥበት፣ ሜዳዎች፣ ተራራዎችና ሸለቆዎች በአበባ የሚያሸበርቁበትና የሚንቆጠቆጡበት ወቅት ነው። የወቅቱ መለወጥና ብሩህ መሆን ብቻ ሳይሆን መጪው ዘመን የሰላም፣ የፍቅር፣ የደስታ እንዲሆንም በበርካታ ሀገራት የሚደረጉ ከትውልድ ወደ ትውልድ የተላለፉ ባህላትና ልምዶች አሉ። የበርካታ ብሔር ብሔረሰቦች ባለቤት የሆነችውም ኢትዮጵያ በድምቀት ከምታከብራቸውና ሁሉንም አንድ የሚያደርግ ባህል ነው ዘመን መለወጫ። እነዚህ ብሔር ብሔረሰቦች ይህን ባህል የሚያከብሩ ቢሆንም እንኳን የየራሳቸው የሆነ የማክበሪያ ቀን አላቸው። ከነዚህም መካከል በደቡብ አካባቢ ያሉ ማህበረሰቦች ተጠቃሽ ናቸው። የዘመን መለወጫ በዓላቱ በአብዛኛው ለወር ያህል የሚያከብሩ ሲሆን ተራርቀው የቆዩ ቤተሰቦችና ዘመድ አዝማዶች እርስ በርስ የሚገናኙበትን እድልም ይፈጥራል። እኛም በዛሬው መሰናዷችን የየም ብሔረሰብ ዘመን መለወጫ በዓልን በጥቂቱ እናስቃኛችሁ። በየም ብሔረሰብ ዘንድ ከፍተኛ ዝግጅት ተደርጎ በልዩ ትኩረት ከሚከበሩ በዓላት መካከል የዘመን መለወጫ አንደኛው ነው። ስያሜውም ሄቦ በመባል ይታወቃል። ይህ በዓል ሲቃረብ ታዲያ ሁሉም ከያሉበት ተሰባስበው ወደ ስፍራው ያቀናሉ። በበዓሉ ላይ ያልተሳተፈ የማህበረሰብ ክፍል አዲስ ዓመትን ተቀብሏል ተብሎ አይታመንም። የየም ልዩ ወረዳ ሳሻ አደባባይዋ ባህላዊ ሙዚቃ ይነግስባቸዋል። በዚህ ዕለት በሄቦ ከባህላዊ መሳሪያ ዜማዎች ጋር ራሳቸውን ያቆራኙ፣ ነፍሳቸውን በደስታ ባህር ውስጥ ያሰመጡ የብሔረሰብ ተወላጆችን መመልከት ብርቅ አይደለም።
በመንገዱ፣ በመንደሩ፣ በተራራዎችና በጋራው ላይ አዲስ ዓመትን የሚያበስር ሆይታ ይሰማባታል። ሄቦ የሚከበረው ከመስከረም 14 ጀምሮ ሲሆን ከዚህ ዕለት ጀምሮ በተለያዩ ባህላዊ ስርዓቶች እስከ ጥቅምት 5 ድረስ ይከበራል። ለሄቦ በዓል ተብሎ አባወራዎች፣ እማወራዎችና ወጣቶችም ጭምር የረዥም ጊዜ ለዓመት ቁጠባ ያደርጋሉ። የገንዘብ ቁጠባ የሚደረግባቸው ሁለት መንገዶች ሲኖሩ እነዚህም እቁብና እድር በመጣል ይከናወናል። የገንዘብ ቁጠባ ዋና ዓላማው ለበዓሉ የሚሆን ስጋ ወጪ የሚውልና ለአልባሳት ግዢ የሚሆን ነው። በብሔረሰቡ ዘንድ የሄቦን በዓል በደመቀ ሁኔታ ለማክበር የዓመት ዝግጅት ይደረጋል። በዓሉ ከመድረሱ አስቀድሞ ታዲያ የተለያዩ ቅድመ ዝግጅቶችን ማህበረሰቡ ይከውናል። ሴቶች ከጥር ወር ጀምሮ ለበዓሉ ብለው ብቅል ያበቅላሉ፣ እንዲሁም እንሰት ፍቀው ቆጮ ያዘጋጃሉ። ወንዶችም በበኩላቸው የሄቦ በዓል በሚከበርበት ወቅት ለእንጨት ሰበራ ወደ ጫካ ስለማይኬድ ማህበረሰቡ ቀደም ብሎ እንጨት ያሰባስባል። በበዓሉ ሰሞን እሳት ከቤት እንዲጠፋ አይፈለግም። ስለዚህ እሳት ከቤት እንዳይጠፋና ማንኛውም ለበዓሉ የሚሆን የምግብ ዝግጅት ስራ የተቀላጠፈ እንዲሆን የማገዶ እንጨት ለበዓሉ 2 ወር ሲቀረው ይፈለጥና በጎጆ ቤት ቅርጽ ተከምሮ ደርቆ ለበዓሉ ምግብ ማብሰያ ያገለግላል። በማህበረሰቡ ዘንድ ቀናቶች የየራሳቸው የሆነ ስያሜና ድርጊትም ያላቸው ሲሆን መስከረም 14 ቀኑ ካማኬሳ ይባላል። ይህ ቀን በቤተሰብ ውስጥ በዘመድ አዝማድና በጎረቤት መካከል የተፈጠረ ቅራኔና የሰነበተ ቂም ካለ በሽማግሌዎች አማካኝነት የእርቀ ሰላም ስርዓት የሚፈጸምበት ቀን ነው። ስርዓቱም የሚደረግበት ዋነኛ ምክንያት ቂም ይዞ ወደ አዲስ ዓመት መሻገር የተለያዩ ማህበራዊ ቀውሶችን ሊፈጥር ይችላል ተብሎ ስለሚታመን ነው። በመካከላቸው ቅራኔ ያላቸው ግለሰቦች በሽማግሌዎች ፊት ቀርበው ይቅር ይባባላሉ። በመቀጠልም ይቅርታ የመጠያየቃቸው ተምሳሌት የሚሆን ከሁለቱም ወገን ማር ይቀርባል። መስከረም 16 ቀን ደግሞ ሐሜቱ ይባላል። ሐሜቱ የሄቦ በዓል ዋዜማ በመባል በየም ብሔረሰብ ዘንድ ይከበራል። ይህ ቀን የበዓሉን ጌታ ሳማጎር አቀባበል የሚደረግበት ቀን ነው። በዚህ ዕለት በርካታ ተግባራት ይከናወናሉ። ለምሳሌ ተፈልጦ የተቀመጠው እንጨት ከተከመረበት የሚጓጓዝበት፣ ለቤት ጉዝጓዝ የሚታጨድበት፣ ሁለት አይነት ደመራ በአይነት የሚደመርበት ሲሆን የመጀመሪያው በቤተሰብ ሆኖ በምሽት ይቃጠላል። ሌላኛው ከሌሊቱ 9 ሰዓት ጀምሮ በአካባቢው ነዋሪዎች በህብረት የሚለኮስ ነው። በብሔረሰቡ ዘንድ በሄቦ በዓል ወዳጅ ዘመድ እርስ በርስ የእንኳን አደረሳችሁ መልእክት ምኞት በመግለጽ ለበዓሉ የተዘጋጀውን ምግብ አብሮ ይቋደሳል። በየዓመቱም ወዳጅ ዘመዶች የሚጠያየቁበትና የሚገባበዙበት ቋሚ ቀን አላቸው። በነገራችን ላይ በሄቦ በዓል ሰዎች ብቻ ሳይሆኑ ከብቶችም ከዚህ ቀደም አይተውት የማያውቁትን ነፃነት ይሰጣቸዋል። እንዲህ እንዲህ እያሉ መስከረም 21 ላይ ደግሞ በማህበረሰቡ ዘንድ አንድ ጨዋታ ይከናወናል። ይህ ጨዋታ ቦጋ ይባላል። ቦጋ ማለት ማፍረስ ማለት ሲሆን ተጫዋቾቹ ቦጊኛ ይባላሉ። የቦጋ ጨዋታ የሚካሄደው በየጎጡ ተከፋፍሎ ሲሆን ቦጊኛዎቹ ለጨዋታው ማድመቂያ የተለያዩ ቁሳቁሶችን ይጠቀማሉ። እነዚህም ጌባ ወይም ጋሻ፣ የጉረዛ ቆዳ፣ የድኩላ ቀንድ እንደ ትንፋሽ ሙዚቃ መሳሪያነት ወዘተ በመጠቀም የቦጋ ጨዋታን በልዩ ሁኔታ ያደምቁታል። የተራራቀውን የሚያቀራርበው፣ የተጣላውን የሚያስታርቀው የሄቦ በዓል የኢትዮጵያን ብርሃ መልክ በአንድ ገጽ ላይ እንድናይ ምክንያት ይሆናል። በበዓሉ ማብቂያ ላይም ያጠላው የጥላቻ ደመና እንዲገፍ፣ በርካቶች እንባቸውን የሚያበሱበት፣ የሐዘን ቁስሉ የሚጠገንበት፣ ጠባሳው የሚሽርበት፣ እንደ ሀገርም አዲስ ተስፋና ህልም የሚሰነቅበት ዘመን እንዲሆንም ምኞታቸውን አስተላልፈው ተመራርቀው ያበቃሉ። ይህም ስርዓት የሚከወነው ጥቅምት 5 ነው። ከጥቅምት 6 ጀምሮ ደግሞ ለቀጣይ ዓመት የአዲስ ዓመት ማክበሪያ የሆናቸው ዘንድ እቁብና እድራቸውን መጣላቸውን ይጀምራሉ።
በድጋሚ እንኳን አደረሳችሁ እያለን እንገኛለን። ከሀገሬ ቴሌቪዥን ሰብሰብ ብለን በዓልን ልዩ የዋዜማ በዓልን በዚህ ስቱዲዮአችን እንገኛለን። አዎ
ይህንን የዜና ክፍል ባልደረባ እያቀያየር
ነው ሙሴ
ሙሴ
እንዴት ናችሁ?
እንዴት ነህ ሙሴ?
በቃ ድምጽ እኮ እንዴት ናችሁ?
በጣም
እንኳን ደህና ጠበቃችሁ፣ እንኳን አደረሳችሁ። በቅድሚያ
እንኳን አብሮ አደረሰን።
በጣም አምሮባችኋል።
በዓል ጥሩ ነው። ድባቡ እንዴት ነው ድባቡ?
በዓል የምትመስሉት እናንተ ራሱ በጣም ቆንጆ ነበር።
አንተ ጋርስ?
ገና ስገባ በቃ የበዓል ስሜት አለውና ደስ የሚል ሞጣ 2016 ቆንጆ ነበር በጣም።
አይደለ? እንዴት አለፈ 2016?
አገሬ ቴሌቪዥን የተቀላቀልኩበት ዓመት ነበር ለኔ። በጣም ጥሩ ዓመት ነበር። ቆንጆ ዓመት።
ምናልባት እንግዲህ ጋዜጠኛ ስንሆን በዓልም የለም ፈልገህም አይደለም። ያው ሁሉም ነገር ለተመልካች መድረስ ስላለብህ ሁልጊዜ stand by ነው። ወታደርና ጋዜጠኛ stand by አይደለም የሚባለው፣ በተጠንቀቅ ነው የሚቆመው። እና ሙሴም እንግዲህ ዛሬ በዓሉን ገሸሽ አድርገህ እዚህ ተገኝተሃል። እጅ ከምን?
እንግዲህ ያው ዛሬ ነገ በዋናነት የምናከብረው የአዲስ ዓመት በዓል በኢትዮጵያን የዘመን አቆጣጠር ነው የሚከበረው። ከዛ ውጭ ግን በራሳቸው የዘመን አቆጣጠር ደግሞ በዓላትን የሚያከብሩ የተለያዩ የዓለም ሀገራት አሉና እሱን በተመለከተ ነው። በሌሎች ከኢትዮጵያ ውጭ ባሉ ሀገራት የተለመዱ በጣም አስገራሚ ለካ እንዲህም ይከበራል የሚያስብሉ በጣም ልዩ የበዓል አከባበሮች አሉና እነሱን ነው የቃኘሁት።
አዎ እንደው ይገርመኛል። በነገራችን ላይ ያው እኛ ኢትዮጵያውያኖች 13 ወራቶች አይደለ ጳጉሜ እንደ አንድ ወር ስለምትቆጠር ሌሎቹ ደግሞ ያው 12 ወራቶች ናቸው ከኛ ለየት የሚያደርጋቸው፣ እኛ ደግሞ ለየት የምንላቸው። ምናልባት እንግዲህ አዲስ ዓመት እንደው ምን ሲባል ያው ዓለም ላይ እኛ ብቻ ነን አይደል አዎ እንደዚህ አይነት
አሁን የምናከብረው? አዎ በእኛ ገና አካባቢ ነው የሚያከብሩት
እነሱ አዲስ ዓመታቸው። አዲስ ዓመታቸው። አዎ
ምን ምን የተለየ ነገር አላቸው? እስቲ በስሱ
በጣም የተለየ አለ። እኔ እንደውም ካስገረመኝ ከፕሮግራም ውጪ ለየት ያለው አንድ ሁለት ሶስት ይዤ መጥቻለሁ። ቤልጅየም እና ሮማኒያ ሀገራት ላይ በጣም በተለየ ሁኔታ ያከብሩታል። ለእንስሳት በተለይም ደግሞ ለላም ሄደው ያንሾካሹካሉ። ከበዓሉ እንደነገ ሆኖ ዋዜማ ላይ ለላሞቹ ሄደው መልካም ምኞት ነው የሚገልጹላቸው።
ኧረ እባክህ
እኛ ግን መልካም ምኞት የለም።
እሺ
እዚህ እንደዚህ ነው። እዛ ደግሞ ያንሾካሹኩላቸዋልና የሆነ ድምጽ ከሰጧቸው ከመለሱላቸው በቃ አመቱ የፍስሐ የስኬት ይሆናል የሚል እምነት አላቸውና በዛ መልኩ ነው የሚያከብሩት።
እኛ ሀገር ደግሞ የሚገርም እኮ አሁን ዛሬ ሄጄ ማታ በጌን ልትታረጅ ነው ነው የምላቸው።
ከዛ
እንደዛ ማለት እኮ ነው።
ካለሽ በጓ ረዴ
2017 ተሳካ ማለት ነው።
በጣም ጥሩ ሀሳብ ያላቸው ፕሮግራሞች ዜና ይመስለኛል። እሱ
እንደዚሁም ደግሞ ፔሩም ደግሞ በጣም ለየት ያለ ታካኑካይ የሚባል በእነሱ ቋንቋ ቡጢ መቃመስ ወይም መጣላት የሚል ቃል ፍቺ አለው።
ለአዲስ ዓመት
ለአዲስ ዓመት ነው። በጣም የሚገርምህ ያን የሚያደርጉት ያው በተቻለ መጠን ልዩነት ሲፈጠር በንግግር በውይይት ቢፈታ መልካም ነው። እዛ ደግሞ እንደው ቁርሾውን ይዛችሁ ቂሙን ይዛችሁ በቀሉን ይዛችሁ አዲስ ዓመትን ከምትሻገሩ ይለይላችሁና ከዛ በአዲስ መንፈስ አዲሱን ዓመት ጀምር።
ሙሴ ግን ሊጨርስብን ይመስለኛል። ሌሎችን ተመልካቾች እንዳያዩ ከፕሮግራሙ ብንመለከተው አይደለ?
ይቻላል
አዎ። የተከበራችሁ ተመልካቾቻችን አሁንም ቆይታችሁ ከኛ ጋር ይሁን። ዓለም አቀፍ አገራቶች አዲስ ዓመትን እንዴት ነው የሚያከብሩት የሚለውን ሙሴ በተከታዩ ዘገባው ያስቃኘናል። አብራችሁን ቆዩ። አሁንም
የአዲስ ዓመት በዓል አከባበር ከሁሉም በዓላት በቀደመ መልኩ እጅግ ጥንታዊነትን የተላበሰ ስለመሆኑ ይነገራል። በጥንታዊቷ ባቢሎን የዛሬዋ ኢራቅ የአዲሱ ዓመት ክብረ በዓል ከ4000 ዓመት በፊት ይከበር እንደነበር የጽሑፍና የድንጋይ ላይ ስዕል መረጃዎች ይጠቁማሉ። ባቢሎናውያን አዲሱን ዓመት ያከብሩ የነበረው አኪቱ በተባለ ሃይማኖታዊ ስርዓታቸው ሲሆን በርካታ ክንውኖችን እያካሄዱ ለ11 ተከታታይ ቀናት ያከብሩታል ዘመን መለወጫን። የአዲሱ ዓመት አከባበር በሮማውያኖች ዘንድ የተጀመረው ደግሞ በ46ኛው ዓመት ዓለም የሮማው ገዢ ጁሊየስ ቄሳር በአብዛኛው ከአሁኑ የግሪጎሪያን calendar ጋር ተመሳሳይነት ያለውን የጁሊያን calendar ን ሲያስተዋውቅ እንደሆነ መረጃዎች ያሳያሉ። ቄሳር አዲሱ ዓመት ከ March ወር ይልቅ ከሮማውያኖቹ ጃኑስ አምላክ ስያሜ በመነሳት ከ January 1 ቀን እንዲጀምር ማድረጉም ይነገራል። በመካከለኛው ክፍለ ዘመን የነበሩት አውሮፓውያን ካቶሊኮች ደግሞ የቄሳርን የ January ወር አዲስ ዓመት አከባበር የሃይማኖት የለሾች አከባበር በመሆኑ በዓሉ ወደ ቀድሞ ወር መመለስ አለበት በማለት በ547 የቶርስ ጉባኤ ታሪካዊ ስብሰባ ላይ አዲሱ ዓመት አከባበር እንደ ጥንታዊው የባቢሎናውያን አከባበር March ወር ላይ እንዲሆን በመስማማት አጸደቁት። በ1582 የግሪጎሪያውያን የቀን አቆጣጠር በስራ ላይ በመዋሉ የአዲሱ ዓመት አከባበር አሁንም እንደገና ወደ January 1 ቀን የመለወጥ ዕድል አገኘ። ይህንንም ቀን በአውሮፓ የሚኖሩና እንዲሁም የግሪጎሪያውያንን የዘመን አቆጣጠር የሚከተሉ ሀገራት ለውጡን እስካሁን ተግባራዊ እያደረጉት ይገኛሉ። የአዲስ ዓመት አከባበር ስርዓቶች በቀጥታም ይሁን በተዘዋዋሪ ከጥንታውያኖች አከባበር ባህሎች ጋር የተቀራረበ ቁርኝት አላቸው። ዓመት አዲስ ተስፋን ሰንቆ በአዲስ መንፈስ ዓመቱ መጀመር በአብዛኛው የዓለማችን ክፍል ተመሳሳይነት ቢኖረውም በዓሉን በማስመልከት የሚደረግ አከባበር ስነ ስርዓት ግን ከሀገር ሀገር የተለያየ ነው። ወጣ ያሉና አስገራሚ አከባበር ስርዓት ያላቸው የዓለም ሀገራትም አይጠፉም። ለአብነትም ዴንማርካውያን በአሮጌው ዓመት የመጨረሻ ቀን ያገለገሉ ሳህኖችን በሚወዷቸው የቅርብ ቤተሰቦቻቸው ወይም ጓደኞቻቸው በር ላይ እየወረወሩ ይሰባብሯቸዋል። በዚህ መልኩ የሚያከናውኑት አከባበርም የምስጋናና የመጪው አዲስ ዓመት መልካም ምኞት መግለጫ ባህል መሆኑን ያምናሉ። አሮጌ ሳህኖችን እንክትክታቸውን በማውጣት ያለፈውን ዓመት መጥፎ ዕድልና አሉታዊ ሀሳብ በመሸኘት አዲሱን ዓመት በተስፋ በመነሳሳትና በአዎንታዊ ሀሳብ የሚቀበሉበት ነው። ዴንማርካውያን በዚህ ብቻ አይደለም አዲስ ዓመትን የሚቀበሉት። ወንበሮችና ጠረጴዛዎች ላይ በመውጣትና ወደ ላይ በመዝለልም አዲሱ ዓመት መልካም ዕድል ይዞላቸው እንዲመጣ ይመኛሉ። በኤስቶኒያ ደግሞ የአዲስ ዓመት አከባበር የጥጋብ ነው። በቀኑ ውስጥ ከ7 ጊዜ በላይ በዓል ያፈራውን ሁሉ መመገብ፣ በእያንዳንዱ በሚመገቡት ማዕድ በአዲሱ ዓመት ይበልጥ ጥንካሬን ይገኛል ተብሎ ይታመናል። በዚያች ቀን መጥገብ ዓመቱን የተትረፈረፈ የጥጋብ ዓመት ያደርገዋል የሚል እምነትም አላቸው። በአሜሪካን ግዛት ኒውዮርክ ደግሞ የአዲሱ ዓመት አከባበር ፍጹም የተለየና ደማቅ ነው። ከ11 ፓውንድ የሚበልጥ ክብደት ያለው ኳስ በከፍተኛ የብረት ማማ ላይ በማንጠልጠል አሮጌው ዓመት ሊጠናቀቅ 1 ደቂቃ ብቻ ሲቀረው በእያንዳንዱ ሴኮንድ ዝቅ እያለ መውረድ ይጀምራል። ልክ ከምሽቱ 12 ሰዓት ላይ ሲሆንም የአዲሱ ዓመት መግቢያ ማብሰሪያ የሆነው ርችት መተኮስ ይጀምራል። ርችቱንም ተከትሎ በተለያዩ ታዋቂ አርቲስቶች የሚቀርቡ የሙዚቃ ዝግጅቶችም የኒውዮርክ ነዋሪዎች ብቻ ሳይሆን ይህንን ትርኢት ለመመልከት ከዓለም ዙሪያ ለተሰባሰቡ ጎብኚዎችም አስደሳች የጊዜ ማሳለፊያ ነው የአዲስ ዓመት ዝግጅት። በጣሊያን ኔፕልስ ከተማ በአዲስ ዓመት ዋዜማ ያገለገሉ የቤት ዕቃዎችን ከቤት አውጥቶ የመጣል ስርዓት ይከወናል። ስርዓቱ ከመጪው ዓመት ጋር አዲስ ሕይወትን መጀመርን፣ ኃላፊ ወቅትን ሸኝቶ አዲሱን በተስፋ መቀበልን ይወክላል። የአከባበር ስርዓት ከጣሊያን አልፎ በደቡብ አፍሪካ ጆሃንስበርግም የተለመደ ነው። ህንዳውያን ደግሞ አዲሱን ዓመት በቀን መቁጠሪያቸው መሰረት ፀሐይ ወደ መሻ በጠለቀች ጊዜ አሊያም በፈረንጆች ጃንዋሪ 1 ቀን ማለት ነው በዓሉን ያከብሩታል። በአዲሱ ዓመትም ህንዳውያን ለቤተሰቦቻቸውና ለአረጋውያን ያላቸውን ክብር ሲገልጹ አነስተኛ የሆነች ከናስ የተሰራች ሳንቲም በመሰጣጣት አዲሱ ዓመት የደስታና የብልጽግና እንዲሆንላቸው ምኞታቸውን ይለዋወጣሉ። በኢትዮጵያውያንም ዘንድ ዘመን መለወጫ በድምቀት ከሚከበሩ በዓላት መካከል አንዱ ነው።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ እየተቋደሰ።
አዲስ ዓመት በሁሉም አካባቢ የሚያመሳስለው ነገር አለ። ይኸውም በመላው ዓለም የሚኖሩ ሕዝቦች የነገን አዲስ ሕይወታቸውን በአዲስ ተስፋ ሰንቀው ለአዲስ ጉዞ አንድ ብለው የሚጀምሩበት ቀን መሆኑ ነው። አዲሱ ዓመት 2017 ያሰባችሁት የሚሳካበት፣ የልፋታችሁ የሚሰምርበት ይሁንላችሁ። መልካም በዓል።
ሀገሬ ዜናችን እንግዲህ እንደቀጠለ ይገኛል። በዓለም አቀፍ ዜናዎች በደንብ የምናውቀው ሙሴ፣ የዓለም አቀፍ ሀገራት የበዓል አከባበራቸው ምን ይመስላል የሚለውን ነገር አይተን የተመለስ ነው።
ቅድም ግን ሳትኩኝ እኮ ዓለም አቀፍ ሀገራቶች ኧረ አይባልም ማለት ነው። ማቲዎስ ኧረ አይባልም ማለት ነው። አይባልም።
የዓለም ሀገራት።
የዓለም ሀገራት እኔም ደገምኩት ደግሞ አሁን።
አልሽው።
ይሁን ይሁን፣ ጥሩ ጥሩ ነገር ነው ያሳየን ሙሴ። ለየት ያሉ ነገሮች ናቸው። በተለይ ቦክሱ ይቅርታ ለመባባል ነው።
ይቅርታ ለመባባል፣ ይቅርታ ለመባባል።
ሙሴ ግን ቅድም አልጠየቅንህም። የ2017 እቅድ ምንድን ነው?
2017 ላይ የተለየ እቅድ የለኝም። እስካሁን የነበሩትን ነገሮች ማጠናከር፣ በደንብ መስራት፣ በተለይም በጋዜጠኝነት ሙያ አሁን ባለሁበት ስራ ላይ የበለጠ መትጋት መስራት እና ያሰብኩት እንጂ በተለየ ሁኔታ ያቀድኩት ነገር የለም 2017 ላይ።
በጣም አሪፍ፣ እንዲሳካ ምኞታችን ነው።
አሜን።
የሁላችሁም እንዲሳካ። ሀገሬ ቴሌቪዥን 2016 ላይ እንዴት አሳለፍ የሚለውን ላይ ትንሽ እናውራ እስቲ።
በጣም አሪፍ። ሀገሬ 2016 ብዙ ነገሮችን አይተናል። ብዙ የሚስተካከሉ ነገሮች፣ የ format ለውጦች ተደርገዋል።
በዜናችን ላይ
በዜናችን ላይ
ቆንጆ ቆንጆ format ነው የመጣው። በተለይ እይታውንም ስናይ በ social media ዎች ላይም እንደዚሁም በቲቪ ላይ ቆንጆ ነገር እንዳመጣን ከተመልካቾችም ጥሩ መልሶችን እያገኘን ነው። እኛም ደስ ብሎ ነው እየሰራን ያለ ነው። በተለይ ከአዲሱ ለውጥ በኋላ ለአንተ እንዴት ነው?
እውነት ለመናገር 2015 መጀመሪያ አካባቢ ነበረ ሀገሬ ቴሌቪዥን የተቀላቀልኩት። 2018 2015ን ሙሉን፣ 2016ን ሙሉ። የ2016ቱ ግን የሚለይ ነበረ። ለሀገሬ ቴሌቪዥን እጅግ ውጤታማ የነበረበት አመት ነው። በተለያዩ sitcom ኦች ወደ ተመልካቾች የገባበት፣ በዜና ቅርጻችን ተለይተን የመጣንበት፣ ከዛም በተረፈ ደግሞ የቀጥታ ስርጭት የሚገርም ነው። አንዳንድ ጊዜ እውነት ለመናገር production እስኪመስል ድረስ ቀጥታ ስርጭት ለተመልካቾች ያስተላለፍንበት ጉዳዮች በጣም በጣም የሚነሱ ናቸው። እነዛ ግን እንዳሉ ዘንዳ እኛ screen ላይ ከ screen ጀርባ ያሉ ባልደረቦቻችን በጣም የሚደነቁ ናቸው። አስፈጻሚዎቹ፣ ካሜራማኖቹ፣ ኤዲተሮቹ፣ ከዛም በተረፈን ደግሞ የስራ አስፈጻሚዎቻችን ያላቸው ትጋት በጣም ልዩ ነበረ። 2016 ሀገሬ ቴሌቪዥን ውጤታማ ነበረ።
አዎ፣ እንዳልከው የተለያዩ የኪነ ጥበብ እንትኖች ተሸፍኗል። በቀጥታ ስርጭት ተሸፍኗል። እንዲሁ ከዜናው ባሻገር ቀጥታ አንደኛ ምርጫ ሆኗል። አሁን የሚዘጋጁ የኪነ ጥበብ ነገሮች ካሉ ቀጥታ ወደ ሀገሬ ቴሌቪዥን ነው እየተመጣ ያለው።
እንደውም ካልተሳሳትኩኝ ቀጥታ ስርጭት ሀገሬ ቴሌቪዥን የጀመረው 2016 ያለው ዝማሬ ላይ ነው።
አልተሳሳትሽም።
በዚህ ዓመት ነው የተጀመረው። በጣም የተሳካ ነበረ። ይገረም እንዳልከው ከኋላ ያሉ ሰዎች ቀጥታ ስርጭት ሲተላለፍ ቀላል አይደለም። በጣም በርካታ ነገሮች አሉ። ጠዋት ተወጥቶ ነው ማታ ለሚተላለፍ እና የካሜራ ባለሙያዎች፣ አዘጋጆቹ፣ እንደዚሁም አለቆቻችን ሙሉ ሰው ከሳምንታት ጀምሮ ነው ስብሰባዎች የሚከናወኑትና ለተመልካቾቻችን ጥራት ያለው ነገር ለማድረስ በርካታ ነገሮችን መስዋዕትነት ከፍለን ነው ወደ እናንተ የምናመጣው። ከዛ የምናገኘው መልስ ደግሞ ጥሩ ነው። ለማንኛውም ባልደረባችን ናርዶስ ታምራት እዚህ ትገኛለች። 2017 ሀገሬ ቴሌቪዥን ምን ምን ነገሮችን ለተመልካቾች ለማድረስ አቅዷል የሚል ነገር ነው ያዘጋጀችልን አይደል?
እኔ አይደለሁም ያዘጋጀሁት፣ እሱ ባለው ጋሻው ነው ያዘጋጀው።
ሊያሰራሽ ነበር።
እኔ አይደለሁም፣ ባልደረባችን እሱ ባለው ጋሻው ሀገሬ ቴሌቪዥን በ2017 ምን አቅዷል የሚለውን ነገር አዘጋጅቷልና እስቲ ምን አቀደ
እንመልከተው።
ሀገሬ ዜና በአዲስ አቀራረብ።
ጤና ይስጥልን
የሀገሬ ቴሌቪዥን ተመልካቾቻችን፣
በሳል ትንታኔዎች፣ ሙያዊ ገለጻዎች፣ የእርስ በርስ ጦርነት ያላገገመችው ኢትዮጵያ
የተቀጣጠለ ያለው እሳት።
ጤና ይስጥልን።
የስፖርት ዜናዎችን ይዣለሁ።
ስለ ሙያችን እርስ በርስ የምንወያይበት መድረክ ጠያቂው ሲጠየቅ
አትጥፊ በብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ።
ለሀገር፣ ለብሔራዊ ጥቅም፣ ለሕዝብ አንድነት ምን ይጠቅማል ብለን አስበን ተጨንቀን በዛ መልኩ ነው እየሰራን ያለነው። ጊዜያዊ ሳንቲም ለቀማ ሳይሆን ትውልድ ላይ የሚሰራ የቴሌቪዥን ጣቢያ ነው። ስለዚህ የቀረጽናቸው format ኦች በዚህ ቅኝት ውስጥ የሚያርፉ፣ ለትውልድ የሚጠቅሙ፣ ለሀገር የሚጠቅሙ፣ ኢትዮጵያን ደግሞ ወደ ተሻለ ከፍታ ሊያሻግሩ የሚችሉ ሀሳቦች ላይ ነው ትኩረት ሰጥተን እየሰራን ያለ ነው። ከዚህ አንጻር እንግዲህ የዜና ክፍል የ format ቀረጻ ተካሂዶ format ኦቻችንን አየር ላይ አውለናቸዋል።
ሰፊ የገበያ ትስስር እንዲፈጠርላቸው ይጠይቃሉ።
አበርክቷቸው ጉልህ ስለመሆኑ ይነሳል።
ይህ አዋጅ በውስጡ ምን ምን ነገሮችን ይዟል?
ኃላፊነታቸውን እንደሚያስረክቡ አስታውቀዋል።
ዘንድሮ ከታቀደው መጠን ጋር ሲነጻጸር
Still ገንዘቡ የት ነው ያለው? ገበያ የለም ነበረ።
ጤና ይስጥልን። እንደ ባልና ሚስት አብረው ስለመኖር፣ ስለ ጉዲፈቻ ሕግ፣ ስለ ሞት ፍርድ፣ ስለ ሕክምና ስህተት ሕጉ ምን እንደሚል ያውቃሉ?
ትራኮማ ተላላፊ ያልሆኑ በሽታዎች፣ የወባ በሽታ፣ የሳምባ ምች በሳምባ ላይ ተጽዕኖ የሚያደርስ አጣዳፊ የመተንፈሻ አካላት ኢንፌክሽን ነው።
ከተመልካችን በጣም ጥሩ feedback ነው ያላቸው። የዩቲዩብ እይታቸውም በጣም ቆንጆ ነው። ከዚህ በኋላ ደግሞ የበለጠ ጥራት ላይ እንሰራለን። በዜናዎቻችን ላይ አሁን ያገኘነውን feedback፣ አሁን ያየነውን ተቀባይነት ለማስፋት በጣም በከፍተኛ ደረጃ ጥሩ የሚባሉ ጥራት ያላቸውን ዜናዎች ተመልካቾቻችን እንዲያገኙ እዛ ላይ ጋዜጠኞቻችንን አበርትተን እየሰራን ነው።
በተለያዩ የሀገሪቱ አካባቢዎች ላይ
የጎርፍ አደጋን ያስከትላል።
ስር የሰደደ ተላላፊ በሽታ ነው።
አሳሳቢ ሆነው ከቀጠሉ ጉዳዮች መካከል
ነዋሪዎችን አፍሶ እዛ ማስፈር ተገቢ አይደለም።
ይህ የመንገድ መዘጋጋት
የጋራ ትግል ሆኖ ይቀጥላል።
ዛሬም የኃይል አሰላለፎች በርክተዋል።
የዲጂታል ሚዲያውን color እና እንደዚሁ mainstream ሚዲያውን አዳቅለን በአቀራረብ ደረጃ ያንን አምጥተናል። ዜና ከመንገር ባለፈ ዜና መተንተኑ ላይ ትኩረት አድርገን እየሰራን ነው። በተለየ እይታ በተለየ angle እየሰራን ነው። የተመልካቾቻችንም feedback ደግሞ እጅግ በጣም አስደሳች ነው። በመዝናኛው ዘርፍም በተመሳሳይ ሁኔታ አዳዲስ አቀራረቦችን ይዘን እንመጣለን። ጠንካራ content ኦችን ነው እንደው አንዳንድ ጊዜ ለገበያና ለእይታ ተብሎ ዝም ብለው የሚሰሩ አላማ የሌላቸው ግብ የሌላቸው ፕሮግራሞችን ይዘን አንቀርብም። ምክንያቱም እኛ ምንጊዜም ለኢትዮጵያ ብለን motto አድርገን የተነሳን ነው። ኢትዮጵያ ምን ይጠቅማታል፣ ሀገርን ምን ይጠቅማል፣ የኢትዮጵያ ሕዝብ ምንድን ነው የሚጠቅመው የሚለውንም ነገር በደንብ አስልተን ነው። ያንን ስንል ደግሞ አቀራረቡን በተሻለ ከህዝቡ የወሰድነውን ነገር መልሰን ደግሞ ለህዝቡ የምናደርስበትን ፕሮግራሞችን ነው ይዘን የምንቀርበው።
ዛሬም ሁለት ተመልካቾቼን ምሳ ልጋብዝ ነው።
ሀገሬ ነጠላ ዜማ ከነባር ሙዚቀኞች ጋር ልዩ ቆይታ።
ጠያቂው ሲጠየቅ ተምሳሌቶች ከየት ተነስተው የት እንደደረሱ ባጭሩ የህይወት ጉዟቸውንና የስኬት መንገዳቸውን ያሳየናል።
የፕሮግራም format ኦችን ቀርጸን ጨርሰናል። የፕሮግራም ክፍል እንግዲህ ትምህርታዊ የሆኑ ፕሮግራሞች አሉ፣ መዝናኛ የሆኑ አሉ። ለረዥም ጊዜ ጥናት ስናደርግ፣ ስንወያይ፣ ስንመክር ነው የቆየ ነው። በፕሮግራም ዘርፍም እጅግ በጣም ተወዳዳሪ ሊሆኑ የሚችሉ የፕሮግራም አይነቶችን እንግዲህ በአዲሱ ዓመት ለአድማጭ ተመልካቾቻችን የምናደርስ ይሆናል ማለት ነው። ጋዜጠኞቻችን እና እንደዚሁም ደግሞ አጠቃላይ የቴሌቪዥን ክሩ በዚህ ዘርፍ ላይ ዝግጁ ሆኖ እየጠበቀን ነው። ተመልካቾቻችንም ደግሞ እንደዚሁ ዝግጁ ሆነው እንዲጠብቁን እንፈልጋለን። ምክንያቱም አዳዲስ ነገሮችን ነው ይዘን የምንመጣው። ተወዳዳሪ መሆን አይደለም፣ እኛ ቀዳሚ ሆነን መገኘት ነው የምንፈልገው። ስለዚህ ቀዳሚ ሊያደርጉን የሚችሉ format ቀረጻ አካሂደናል። ለመላው የኢትዮጵያ ሕዝብ እንደዚሁም ደግሞ ለቤተሰቤ፣ ለባለቤቴ፣ ለልጄ እንኳን አደረሳችሁ ማለት እፈልጋለሁ። መልካም በዓል ይሁንልን። ሀገራችንን የሰላም፣ የፍቅር፣ የአንድነት እንዲሆን ምኞቴን እገልጻለሁ። አመሰግናለሁ።
የተከበራችሁ ተመልካቾቻችን ከሀገሬ ቴሌቪዥን እየተከታተላችሁ ያላችሁት ዜናዎቻችንን ነው። ደመቅ ሸብረቅ ብለን እንግዲህ እዚህ እንገኛለን ስቱዲዮአችን ላይ።
አሁን ደግሞ አንድ ባልደረባችን ተቀላቅሏል። አስኔ እንኳን ደህና መጣ።
አመሰግናለሁ። እንኳን ቆያችሁኝ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነበር 2016?
2016 ለእኔ የተሳካ ነው ማለት እችላለሁኝ። እውነት ለመናገር ያው ያቀድኳቸው ተሳክቷል ብዬ አስባለሁ። አንደኛ አገር መቀየር ነበር፣ ቀይር ያለው profession መቀየር ነበር፣ ቀይር ያለው
ሀገሬ መግባት ነበር፣
ሀገሬ መግባት ነበር። እውነት ለመናገር አንድ ወቅት ከጓደኛዬ ጋር ስናቋርጥ ቀበናል እዚህ ብትገባ ብላኝ ነበር። እውነት ለመናገር ማለት ነው። ይሄ ሊገርም ይችላል እና ከጊዜ በኋላ ሀገሬ ገባሁኝ። ይሄ ሁሌ ይገርመኛል። ማለት ሰው ያው የዘራውን ያጭዳል፣ ፍሬ ይበላል የሚባለው ሆኗል እንዴ እኔ ጋር ብዬ እስክጠራጠር ድረስ ሀገሬ ሳልገባ በአርማው ጓደኛዬን ጠቁማኝ ብገባ ሁላ ብዬ ነበር።
ያፉን
ሆነ፣ ተሳክቷል።
ተሳክቷል። 2016 ያሳካ ጋዜጠኛችን
በጣም ደስ ይላል። በጣም 2016ን በተሳካ ሁኔታ አሳልፈሃልና 2017 ምን አቀድክ ታዲያ?
17 እንግዲህ ያው ሚዲያ ውስጥ አዲስ ነኝ ማለት እችላለሁኝ። እኔ የሚዲያ ልምዴን ማዳበር እንዳለብኝ ይሰማኛል። አዲስ ሚዲያ እንደተቀላቀለ ሰው ሀ ብሎ እንደሚጀምር ሰው ራሴን ማብቃት ላይ እሰራለሁ ብዬ አስባለሁ። ይህም ይሳካል። እንግዲህ
አስኔ የዩኒቨርሲቲ አስተማሪ ነበር ከዚህ በፊት። አሁን ደግሞ እንዳለው profession ቀይሮ ጋዜጠኛ ሆኗል እና እስቲ አጠር አድርገህ ሁለቱን እንዴት አየው?
ጥሩ ጥያቄ ነው። ምንድነው ዩኒቨርሲቲ ኢትዮጵያ ውስጥ በብዛት ጽንሰ ሀሳብ ነው የምንማረው እና በጋዜጠኝነትም ይሁን በ engineering ም ይሁን በልዩ ልዩ ዘርፎች ጽንሰ ሀሳብ ነው የምንማረው። ያው አገራችን ያለችበት ድህነቱ ሊሆን ይችላል። መሰረተ ልማት የለም፣ በየተቋማቱ experiment የለም። በጤናም ቢባል experiment ይሄን ያክል የሚያኮራ ነገር የለም። እና እኔ ያስተማርኩት ሚዛን ቴፒ ዩኒቨርሲቲ ነው።
የት ነው ቦታው?
ያው ይሄ ግን ሁሉም ቦታ ላይ በሚባል ደረጃ በተለይ አዲስ ዩኒቨርሲቲ በሚባሉት ውስጥ ይሄ ችግር እንዳለ ይሰማኛል። የዚህ የመማሪያ ቁሳቁሶች ችግር እንዳለ ይሰማኛል። ስለዚህ አስተማሪው ምንድነው እዛው ይማራል ወይ እዛው ይቀራል ወይ የሆነ ቦታ ይማራል፣ እዛ ይመደባል። ኢንዱስትሪውን ብዙ አያውቀውም እና እኔም ያንን ነው face ያደረግኩት ማለት ነው።
እያየ ነው ግን የመምህር መልስ ነው። በቃ በደንብ የተዘጋጀ።
አይ አሪፍ ነው፣ ደስ ይላል። ለማንኛውም እንግዲህ የተለያዩ ጉዳዮችን እያነሳን እንገኛለን። ምናልባት እንግዲህ ቀደም ሲል ከካሜራ ጀርባ ስትነግረን ነበረ ያዘጋጀው አንድ ዝግጅት አለ እየተለወጠ የመጣው ባህሎቻችን፣ በዓላቶቻችን፣ አከባበሮቻችን ምን እንደው ናርዲ ከመጀመሪያው ጀምሮ የነበርሽባቸው አካባቢዎች ይኖራሉ። የተለወጠ ነገር አለ አንቺ እንደው ስትመለከችው?
በደንብ ሁሌም ማስበው አዲስ ዓመትን ብቻ ሳይሆን አመት በዓል በመጣ ቁጥር ሁሌም አስበዋለሁ እና በፊት የነበርኩበት ሰፈር እና አሁን ያለሁበት ሰፈር አንድ አይደለም። በፊት የነበርንበት ጎረቤት ትጠራለክ፣ ከቁርስ ጀምሮ ቁርስ አንድ ሰው ቤት፣ ምሳ አንዱ ጋር፣ እራት አንዱ ጋር ምናምን ነው የምትሄደው እና አሁን ላይ ደግሞ ያ ነገር በጣም ተቀዛቅዟል እና ምክንያቱ ምንድን ነው ብዬ ሁሌም የምጠይቀው ነገር ነው፣ መልስ ያላገኘሁለት ጥያቄ ነው።
እኔ መልሱን ግን መመለስ እችላለሁ። በእውነት ለመናገር ያው አሁን ያለንበት ሁኔታ ነው የችግር የኑሮ ውድነቱ፣ አዎ በጣም አስቸጋሪ ሆኗል። አንድ ዶሮ ስንት ነው የሚገዛው አሁን? ሽንኩርት ስንት ገብቷል? ደስ የሚለው ግን ኢትዮጵያውያኖች ሁልጊዜ ምንም ሆነ ምንም የአቅማችንን ሁሉ አድርገን ተጠራርተን እንበላለን።
አለ የተወሰነ አለ፣ የበዓሉ አከባበር የተወሰነ አለ። እስቲ ደግሞ ባልደረባችን አስናቅማና እያዘጋጀልንን ፕሮግራም ተከታትለን እንመለስ። በድጋሚ መልካም በዓል ይሆንላችሁ።
ያው ይቀዘቅዛል በየአመቱ፣ ያው ኢኮኖሚም አለ ምናምን። I think ሀገሯ እያደገች ነው። ያው የሰው ኢኮኖሚ ደግሞ ወደ ታች እየወረደ ነው። ግን ያው ተመስገን፣ ዋናው ተመስገን ማለት ነው።
የበፊቱን በዓል እንደጠበቀ ባይሆንም ደህና ነው። ብቻ በፊት ያው የበለጠ ህብረተሰቡ በጣም እንትን ብሎ ነበር የሚያከብረው። አሁንም ያው አለ በዓሉም እንደ በፊቱም ባይሆን አለ፣ ብቻ በዓሉ የተወሰነው አለ። በእኛ አሁን በእኔ እድሜ ማለት ነው እንቁጣጣሽ ሳምንት ሲቀረው ነበረ የምንጨፍረው። እኔ ካለሁበት ቦታ ላይ ወደ ሌላ ቦታ ላይ የሄድን ረዥም መንገድ ሄደን ማለት ነው። አሁን ግን ያው እንትኑ ሲደርስ በዓሉ ሲደርስ አካባቢ ነው ያው በአብዛኞች ህጻናቶች ናቸው የሚጫወቱት።
ዝግጅቱ አሪፍ ነው፣ ምንም አይልም። ያው እስከዛሬ እንደነበረው ባይሆንም ትንሽ ቀዝቀዝ ብሏል፣ ግን ያው አሪፍ ነው፣ ምንም አይልም። ያው የሀገሪቷ ሁኔታ ይመስለኛል ምናልባት የምንሰማቸው ነገሮችና ያው ዋጋ ግሽበት ምናምን አይነት ነገር ትንሽ እሱ ነገር ይመስለኛል። አሁን ያው ብዙ ሰው በ social media ትንሽ ስለተጠመደ ያው ቤተሰባዊ ጊዜ ምናምን የማሳለፍ ነገር ትንሽ ቀንሷል። ያው እሱ ነገር ትንሽ ያቀዘቀዘ ይመስለኛል።
በቀደሙት ጊዜ የነበሩት የበዓላት አከባበር በአብዛኛው ሰዎች ከሰዎች ጋር ጠንከር ያለ ግንኙነት የነበራቸው፣ ሰዎች ከተፈጥሮ ጋር ወይም ከ environment ኡም ጋር እንደዚህ በጣም የቀረበ ንክኪ የፈጠሩበት፣ ሰውኛ ነገሩ በጣም የበረከተ እንደነበር ማየት እንችላለን። ተጠራርቶ አብሮ መብላት ያለበት፣ ችግረኛን የሚረዱበት፣ ጎረቤታቸው አቅም የሌለው ሰው ካለ በማሳተፍ ወይም ከታረደ ነገር ላይ ሊሆን ይችላል፣ ቤት ከበሰለ ነገር ሊሆን ይችላል፣ ምናልባት ሳንቲም በመስጠት ሊሆን ይችላል፣ በጉልበት በማገዝ ሊሆን ይችላል። በበዓል ዕለት ደግሞ አብረውን ደስታን በመካፈል በእምነት በመስጊድ በእምነት ቦታዎች በመስጊድ ሊሆን ይችላል፣ በአብያተ ክርስቲያናት ሊሆን ይችላል። ተጠራርቶ አብሮ መብላቱ ጠንካራ እንደነበረ የምናይበት ሁኔታዎች አሉ ማለት ነው በባለፉ ጊዜ የነበሩት። ወደ አሁኑ ዘመን ስንመጣ ደግሞ እንግዲህ በርካታ ነገሮች ይኖራሉ። አንዱ የኑሮ factor ሊሆን ይችላል፣ ወይም የኑሮ ምክንያት ሊሆን ይችላል። ሰዎች በበዛ ሁኔታ እንዳይጠያየቁ ወይንም ተጠራርተው አብረው እንዳይበሉ። እኔ ትዝ ይለኛል ልጅ ሆኜ እስከ 10 15 ቤተሰብ ወንድሜ ጋር ይጠራሩ ነበረ እና ወረፋም አይደርሳቸውም ነበረ። አንዳንዱ ለሚቀጥለው በዓል ተብሎ ከቆመበት የሚቀጥልበት የነበረበት ሁኔታ አለ እና በቀን አንድ ሰው ሁለት ሰው ጋር እየተበላ እስከ ሳምንት ድረስ የሚበላበት ሁኔታ ነበር። በእርግጥ አሁን የኑሮ ለውጥ አለ። እንደዚሁም ደግሞ የከተማዎች መስፋፋትም የግላዊ የሆነ አኗኗር ሰዎች እንዲከተሉ የሚያስገድድበት ሁኔታ አለ። እንግዲህ የቴክኖሎጂ ሽግግሩም ወይም ተጽዕኖም አንድ ምክንያት ሊሆን ይችላል። ይሄ ሉላዊነት ራሱ ከዓለም ጋር ተነጥለን ራሳችንን ስለማናኖር ከዓለም ጋር የተሳሰረ አኗኗር ነው ያለን። ያም ደግሞ በአብዛኛው በማህበራዊ ሚዲያም ተጽዕኖ ጭምር እንግዲህ ባህላቶች እና በዓላትና ባህልም ጭምር በተወሰነ ደረጃ እንግዲህ የመለወጥ የመቀየር ነገር እንዳላቸው እናያለን። ከስርዓትም ጋር የሚያያዙበት ሁኔታ ይኖራል። ከፖለቲካ ስርዓት ጋር፣ ከሃይማኖታዊ ስርዓት ጋር፣ ከማህበረሰብ እሴት ጋር፣ እንደገናም ከትምህርትም ጋር ተያይዞ በአብዛኛው ደግሞ ያለን የወጣት ማህበረሰብ ነው። ወጣቱ ደግሞ ፍላጎቱ በአብዛኛው ዘመንኛውን የመምሰል ነገር ይኖራል። እነዚህም ነገሮች የበዓላትና በዓላት ላይ የተወሰነ ተጽዕኖ ሊኖራቸው ይችላል። ቅብብሉም እንደዚሁ በቀደመው ማህበረሰብ እናቶቻችን አባቶቻችንና በወጣቱ ትውልድ መካከል ያለው የዚህ የባህል ሽግግሩ የበዓላትም አከባበር ሽግግርም ጭምር በተወሰነ ደረጃ የመላላት ነገር ይታያል። በእነዚህና በመሳሰሉ ምክንያቶች እንግዲህ የባህል ለውጡ ተፈጥሯዊ ነው፣ ልናቆመው አንችልም። የጠቀስኳቸው ምክንያቶች ለባህሎች እንዲሁም በዓላት መቀየር አበርክቶ ይኖራቸዋል። እንዴት አድርገን ያለንን ማስቀጠል እንችላለን ለሚለው አንድም በቀደመው ትውልድና በአዲሱ ትውልድ መካከል ትስስር በመፍጠር በአዋቂዎች እግር ስር ወጣቶች ቁጭ ብለው እንዲማሩ በማድረግ ባህሎቻችንን ማስቀጠል የምንችልባቸው ሁኔታዎች አሉ። የትምህርት ተቋማትም አገር በቀል ባህሎች፣ አገር በቀል እውቀቶች ኢብን በዓሎቻችንም ጭምር እንዴት ይከበሩ እኛም መስለው ማህበረሰቡን መስለው ሀገራችንን መስለው መቀጠል እንዲችሉ በትምህርት ካሪክለም ወይም ደግሞ በትምህርት ስርዓት በመደገፍ ማስቀጠል ይቻላል። ሚዲያውም ጭምር የሀገር በቀል ባህሎችና በዓላት ጭምር ላይ ስራ በመስራት ወጣቱ ትውልድ እንዲያውቅ በማድረግ ያን ማሳደግ ይችላል። በትምህርት ተቋማትም አካባቢ ደግሞ በክበባት እንቅስቃሴ ሊሆን ይችላል። ከተማም ውስጥ ባሉ በወጣት ማዕከላትን ጭምር በቲያትር ሊሆን ይችላል፣ በድራማ ሊሆን ይችላል፣ በስነ ጽሁፍ ሊሆን ይችላል። በተለያዩ አውዶች እነዛን ነገሮች ማሳደግ፣ የቀሩትንም ደግሞ ከቀደመው ትውልድ እነዚህ የነበሩና ሀገር በቀል እውቀቶች ጭምር በመሰነድ መጪው ትውልድ እንዲያውቃቸው እንዲያስቀጥላቸው በማድረግ ያንን ባህሎቻችን ማስቀጠል እንችላለን። ለዚህ ደግሞ በርካታ አካላት ድርሻ ይኖራቸዋል። እንዳልኩት ሚዲያ አንዱ ነው። ከዛ ቤተሰብ ይኖራል፣ የእምነት ተቋማት፣ የትምህርት ተቋማት፣ መንግስትና ማህበረሰብም ጭምር ሁሉም ድርሻ አላቸው ብዬ ነው የማስበው።